እሺ ቴዳ አመሰግናለሁ። ሰላም ብያለሁ። አዎ እንግዲህ የቀነኒ ጉዳይ በጣም የሚያሳዝን ነው። Normally ይህንን ለመቃወም ምንም እኮ በቃ ሰው መሆን ብቻ ነው የሚፈልገው። ዛሬ ዓለም ላይ ሁሉ ለምሳሌ የሆነ ዲያጎ ጆታ ሞተ ተብሎ ሰው ሁሉ ያዝናል አይደል? በቃ ሰው ስለሆነ ብቻ እኮ ነው። በቃ ሌላ ነገር እኮ አይደለም። ምንም እንትን የለውም። አሁን ለምሳሌ ዲዲ ሚስቱን እንደዛ በ CCTV ካሜራ እየታየ ሲደበድባት በቃ just በቃ ይሄ እኮ ሌላ ነገር እኮ አያስፈልገውም። የሆነ አቅም የሌለውን ሰው አቅም አለኝ ብለህ ስትደበድብ ይሄ እኮ በጣም የሚያሳፍር ነገር ነው። እንደገና እንደዚህ አይነት ነገሮችን ከብሔር ጋር ምናምን የሚያገናኙ ሰዎች ራሱ በጣም ይገርሙኛል። ሴቶች ሆነው ደግሞ በ AI ነው የተሰራው እንደዚህ አይነት ጥቃት ምናምን ብለው የሆነ የሚያም ነገር ምናምን እኔ እንዴት እንደሚያስቡት አላውቅም። እነሱ ለምሳሌ abuse መደረግን ወደውት ሊሆን ይችላል፣ ግን ለሰዎች እንደዛ ሲደረግ ቢያንስ ዝም ማለት አሪፍ ነገር ነው ብዬ ነው የማስበው። እኔ እንዴት እንደሚታሰብ እኔ አንዳንዴ ከውጪ ዓለም ላይ መኮረጅ ያለብን ነገር እንደዚህ ታዋቂ ሰዎች ጥፋት ሲያጠፉ የሚገለሉትን ነገር ከስፖንሰር ከምናምን ከምናምን የሚገለሉት ነገር ኢትዮጵያ ውስጥ ቢለምድ ነው የምለው። እንደውም እንደዚህ abuse አድርጎ ሰዎች የሚከበሩበት ሀገር እየሆነ ነው ኢትዮጵያ። Normal በቃ እንደ ንጉስ ሁሉ ይታያል። እንደውም የኔ ብሔር ስለሆነ በጣም ጀግና ነው ምናምን ነገር ሁሉ እየተባለ cover ይሰጣቸዋል። እንደውም ይህ በቃ ትክክል ያልሆነ ነገር ነው። ሌላ ዓለም ላይ እኮ በቃ sponsorship ይታገዳል፣ ከሚዲያ እንትን ትደረጋለህ፣ ብዙ ነገሮች አሉ እኮ። ይህን አይነት ነገሮች ነው እንደውም እንደዚህ አይነት ነገር መደረግ ያለበት እንጂ እንደ normal እኔ ከዚህ ሁሉ process ውስጥ ያሳቀኝ እንደውም የገረመኝም በጣም የሚያመውም ነገር የሆነ ችሎት ላይ ሰምተህ ከነበረ ዋስትና የፈቀደለት ኮንሰርት ስላለው ምናምን ነገር ተብሎ ምናምን ነገር ማለት ነው። የሚገርም እኮ ነው። አሁን ለምሳሌ ሰው እኮ ባይገድላት ራሱ እኮ ለቅሶ ላይ ያለ ሰው እንዴት ዘፈንን እንዴት ያስባል? በዛ ሰዓት ዘፈንን ማለት ነው። ሰው ጎረቤት ምናምን እኮ ቲቪ ምናምን ይዘጋ የለ እንደ ኢትዮጵያ ውስጥ እንደዚህ አይነት ባህል እኮ ነው ያለው። ለኮንሰርት ይፈቀድልኝ ምናምን እያልክ እያለገጥክ የሰው ነፍስ ላይ በጣም የሚከብድ ነገር እኮ ነው። ይሄ shame ነው በቃ ይሄ በጣም shame ነው። በጣም ያሳፍራል። ሰዎችም ዝም ብሎ እየወጡ በቃ ባታወሩ ነው የሚሻለው። እንደዚህ አይነት የምታወሩ ሰዎች እንደዚህ ሆነ እንዲህ ስለሆነ እንደዚህ በቃ ዝም ማለት ራሱ እኮ በጣም አሪፍነት ነው። እና እኔ እንደዚህ አይነት ነገር ብቻ በጣም ያሳዝናል። እንደዚህ አይነት ነገር መቆም አለበት። መንግስትም ይህንን ራሱ ነገሮች በደንብ ተከታትሎ ፖሊስም ፍርድ ቤቶችም እስከ መጨረሻው ማስፈጸም አለባቸው። የፍትህ ስርዓቱ ላይ ራሱ ህዝብ እንዳይተማመን የሚያደርግ ውሳኔ ነው የሚወሰነው። እንደዚህ በመሆኑ ይህ ትክክል ያልሆነ ነገር ነው። በጣም የምቃወመው ነገር ነው። አመሰግናለሁ ቴዲ።
Thank you ሶራ። እኔ በጣም ለማመን የከበደኝ ነገር እኔ የወንዶቹ አይደለም። Okay ወንዱስ okay ወይ ደፋሪ ስለሆነና ጡንቻ ራስ ስለሆነ ነው ይሄን ያደረገው። እናንተ የሚያላግጡ ሴቶች አይገርሟቸው? አብዛኞቹ እኮ እያላገጡ ያሉት እኮ የተሳደቡ ያሉት በሞቷ ላይ በቀነኒ ሞት ላይ እያላገጡ ያሉት እኮ አብዛኞቹ እኮ ሴቶች ናቸው። አብዛኞቹ ሴቶች ደግሞ እግዚአብሔር ይስጣቸው እያለቀሱ ፍትህ ለቀነኒ እያሉ የሚጮሁትን እያያችሁ ነው። አብዛኞቹ ግን የሚሳደቡት ራስ ሴቶች ናቸው። ይሄ አያስገርም? እኔ I don't know። እኔ ይሄንን ለማውገዝ እኔ ሰዎች በብሔር ማንኛውም አይነት ወንጀል ሰዎች ወንጀለኛን ለማስመለጥ በብሔር ወይም የሆነ የወንጀልን ድርጊት ህፃናት ላይ የተሰራን ድርጊት በወንጀል ወንጀልን በብሔር የምናይ ከሆነ እኛ መጨረሻ ደረጃ ላይ ደረስን ህዝቦች ነን ማለት ነው። እና ቢያንስ ይሄ ነገር መቅረት አለበት። እንደው ሌላው ይቀር okay፣ እንደው እግዚአብሔርም መቼስ ሁለቱም የአንድ ብሔር ተወላጆች አደረጋቸው። አንደኛው ወይ ገዳይ አማራ ቢሆን ወይ ሟች ኦሮሞ ሆና አማራ ሆና ከሁለት አንዱ የሌላ ብሔር ቢሆኑ እንደው ትክክልም አይደለም፣ ግን እንደው በቃ የተለመደው ብሽሽቅ ነው ይባላል። ሁለቱም ከኦሮሞ አብራክ የወጡ የኦሮሞ ብሔር ተወላጆች ናቸው። መጨረሻ ላይ እግዚአብሔር ተጋለጡ ሲላችሁ ሁላችሁም ኢትዮጵያ ውስጥ ያላችሁ ብሔርተኞች እኮ ለወጣችሁበት ማህበረሰብ ራሱ ቁጥር አንድ ጠላቶች እናንተ መሆናችሁ እኮ ተጋለጣችሁ። ቁጥር አንድ because በቀነኒ አዱኛ እናትና አባት ሀዘን ላይ ነው የምታላግጡት። እንደው ምን አለ እንደው ለፍርድ በቃ ፍርድ ቤቱ ይህ በቃ ማናችንም በዚህ ጉዳይ ላይ አንግባ፣ ሀሳብ አስተያየት ከመስጠት በዘለለ በቃ ብትሉ ምን ችግር አለበት? እና እግዚአብሔር ልቦና ይስጣችሁ ለማለት ያለው። እሺ ቅድስት ወደ አንቺ ልምጣ።
አመሰግናለሁ ቴዲ። እኔ በቀነኒ ሞት ላይ እንደው ማየት የምፈልገው ሶስት ነገሮች ላይ ነው ትኩረት ሰጥቼ መወያየት የምፈልጋቸው ወይም ሀሳቤን ማካፈል የምፈልገው። የቀነኒ ሞት ኢትዮጵያ ውስጥ ሶስት ነገሮችን በደንብ ቁልጭ አድርጎ እንድናይ አድርጎናል ብዬ ነው የማስበው። አንደኛው ኢትዮጵያ ውስጥ ሴቶችን መግደል፣ መድፈር፣ ማሰቃየት በጣም የተለመደ፣ ልናሻሽለው ያልቻልን፣ እንደውም ከጊዜ ወደ ጊዜ የወንጀሉ ክፋት እየጨመረ የመጣበት፣ በተለይ ሴቶችን እንደ ሸቀጥ ማየት፣ sorry በጣም ለዚህ ቋንቋዬ ግን እውነታው ስለሆነ ነው። እንደ ጦር መሳሪያነት መጠቀም ሊሻሻል ያልቻለ በጣም በከፍተኛ በደል ውስጥ ሴቶች እንድናልፍ የተደረገበት ሁኔታ አደገኛ እንደ ማህበረሰብ ያልተሻሻለ norm መሆኑን በደንብ ቁልጭ አድርጎ ያሳየናል። ሁለተኛው ኢትዮጵያ ውስጥ የሚከሰቱ ነገሮችን በተለይ ሴቶች ላይ የሚደርሱ ወንጀል ድርጊቶችን ከቅርብ ጊዜ ወዲህ ሁሉንም ወደ ብሔርና ወደ ሃይማኖት አስታኮ የመሄድ ወይም በብሔርና በሃይማኖት መነጽር የማየት በጣም አደገኛ አካሄድ እየመጣ እንደሆነ የቀነኒ ሞት በግልጽ ያሳየናል። ሌላው የምንተማመንባቸው ገለልተኛ ተቋማት አለመኖራቸውንም በዚሁ በደንብ የሚያሳየን ነገር እንደሆነ ነው የቀነኒ ሞት በደንብ ግልጽ አድርጎ ያሳየን። መጀመሪያ ለመናገር እንደሞከርኩትኝ ኢትዮጵያ ውስጥ እንግዲህ ሴቶችን በተለይ አንዳንድ ወንዶች እንደገዟቸው ንብረቶች፣ እንደፈለጓቸው እንደሚያደርጉት ተራ ነገሮቻቸው የሚያስቡት ነገር እስካሁን ያልተሻሻለ መሆኑን እናያለን። ይህ ቀነኒ ልጅቷ በጣም ጎበዝ ስለሆነች፣ ፍትህን በራሷ መንገድ እንዴት ማስፈን እንዳለባት የገባት ስለሆነች ማስረጃዎችን አስቀምጣ ይሄ ሁሉ ሰው እንዲጮህላት እድሉን የፈጠረችው ራሷ ናት። በጣም ጀግና ሴት ናት በዚህ አጋጣሚ። ነገር ግን በየቤታቸው ሆነው በባል መደብደብ፣ በፍቅረኛ መደብደብ እንደ normal ነገር ቆጥረው የተቀመጡ በየቤቱ ኢትዮጵያ ውስጥ መዓት ሴቶች ናቸው። በተመሳሳይ ሴቶችን አንድ ሴት ልጅ ተምራ የሆነ ነገር ይዛ ራሷን ችላ መኖር ያለባትን ነገር የሚያበረታታው ባህል ቀርቶ ሴት ልጅ በሸቀጥነት ቀርባ ዛሬ እውነት ለመነጋገር እዚህ ውስጥ ብዙ ሰው አለ። ይሄ ሀቅ ነው የምናገረው። አዲስ አበባ በየቦታው በየአፓርትመንቱ ብንሄድ ቅምጥ ሆኖ የተቀመጡ በጣም የተማሩ በጣም ብዙ ነገር ማድረግ የሚችሉ ሴቶች እንደ ሸቀጥ እየተሸጡ የተቀመጡባቸው ሁኔታዎች አሉ። ይሄንን የሚያበረታታው oh sorry so ሌላው እንግዲህ የሚከሰቱ ነገሮችን በሙሉ ከብሔር መነጽር ማየት፣ ከሃይማኖት መነጽር ማየት ደግሞ ይሄ በጣም አደገኛው ሁኔታ ውስጥ የከተተን መሆኑ ይታያል። ለሴት ሲሆን ይሄ ደግሞ በጣም ወደ አደገኛ የሚያደርገው በብሔሯ እንኳን የሚከላከልላት የለም። ቀነኒና አንዱዓለም ተመሳሳይ ብሔር ናቸው። ነገር ግን እንዴት አድርጎ የቀነኒን ፍትህ ለማጓደል የተሄደበትን መንገድ እናየዋለን። ምን አለበት ብትሞት፣ የኦሮሞ ባህል ነው ካሳ እንሰጣለን የሚል ድምፅ እስከ መስማት የደረሰና በጣም አደገኛ ሁኔታ ውስጥ የከተተን ሁኔታ ነው ያለው። ገለልተኛ ተቋማት ይሄ ሁሉ ጩኸት እስኪመጣ ድረስ እነዚህ ተቋማት እኮ በትክክል ስራቸውን ቢሰሩ ኖሮ ማንም ሰው ተነስቶ እንደፈለገው አጀንዳውን እንደፈለገው ሊያደርገው አይችልም ነበረ። ምክንያቱም ኢትዮጵያ ውስጥ የምናምነው ፖሊስ የለም፣ የምናምነው የፍርድ ቤት ስርዓት የለም። ስለዚህ አቅም ያላቸው ጉልበት ያላቸው ግለሰቦች እንደፈለጉ ስርዓቱን እንደሚጠመዝዙት ሌሎች ብዙ ማሳያዎች ስላሉ እንዲህ አይነት ጫጫታ ውስጥ ገብተናል ማለት ነው።
Thank you። እሺ፣ thank you ቅድስት። እሺ ቡናችን።
ሰላም ሰላም ብያለሁ። ጥሩ ነው። ይሄና እኔ እንዴት ነው የማየው መሰለ ቴዲ፣ ይሄን ከብዙ አቅጣጫ ማየት እንችላለን። እኔ በሁለት ፈንክቼ ነው የማቀርበው፣ በሁለት ጎራ ነው የማየው። የመጀመሪያውና በጣም ሰብአዊ ከሚባለው ልጀምርና ያው የቀነኒ ሞት እጅግ በጣም አዝነንበታል። በዕለቱ እኔ የእሱ ቅርብ ጓደኛ ጋር ደውዬ ነበርና በጣም በድንጋጤ ምናምን የሰማኋቸው ነገሮች አሉ። ደንግጦ በድንጋጤ እንግዲህ የምሰማው ነገር ማለት ነው።
ጓደኛው አርቲስት ነው እና ደውዬ መረጃዎችን አግኝቼ ነበር። Anyway የተገኘው መረጃ ለፖሊስ በሚቀርብበት ጊዜ በጣም መረጃዎች ይፈለጉ ነበር። እነዚህ መረጃዎች መውደቋን፣ ከፎቅ ላይ መውደቋን፣ ባሏ ቤት ውስጥ መኖሩን ነው የሚያሳዩ መረጃዎች ናቸው ሲወጡ የነበሩት። ስለዚህ ይሄ ፖሊስ ለምንድን ነው case ኡን የዘጋው? ለምን ተዘጋ case ኡ? Case ኡ የተዘጋበት የራሱ ምክንያት አለው። የህግ ስርዓት ላይ እየሄደ መረጃ ማስረጃና መረጃ ስለጠፋ ነው case ኡ እንትን የተደረገው ማለት ነው፣ በይደር የተያዘው። ግን አሁን ይሄ ቪዲዮ ከየት ነው የመጣ? ገባ? ከየት መጣ ቪዲዮ? ማን ለቀቀው? ይሄ ትክክል አይደለም። እኔ እንደ ሰብአዊነት ፍርድ ያስፈልጋል። በዚህ ፍርድ ውስጥም ደግሞ ነበር። መጀመሪያ ቪዲዮውን አየው፣ በ AI ነው ወይስ አይደለም የምለውን cross check ከተደረገ በኋላ እውነቴን ነው የምልህ፣ ልክ ያንተንም መረጃ የተለያዩ ሰዎችም ያንተ ብቻ ሳይሆን ትላልቆችም እንትኖች ነበሩበት። በዛ ልክ እንዲቆም ተደርጓል። የሽልማት ፕሮግራሙ እንዲሰረዝ ተደርጓል። እንትኑ ማለት ነው ወደ እንትን እንዲመለስ ተደርጓል። ይሄ እንዳለ ሆኖ ለምን ዛሬ ላይ ተለቀቀ? ሆን ብሎ እየተሰጠልን አጀንዳ አለ ወይ? እንደዚህ ቴዲ እንድታወራ፣ እንደዚህ በጣም ተሰምቶ ስሜታዊ ሆነ እንድታወራ prolonged አድርጎ ይሄን ነገር እያራዘሙ መረጃ የሆነ ሰው ይዞ ይሄን መረጃ ህግ ጋ ብደርስ ለእርምጃ የሚመች የሆነ መረጃን እያስደበቁ እየለቀቁ አንተን በጣም እንደዚህ trigger አድርጌ እጅግ በጣም ደክሞ ማለት ነው በጣም ስሜታዊ ሆነ እንድታቀርብና ቤተሰብንም እያሳዘነ ሌላ ትርፍ ለማግኘት እየሰራ ያለ ሰው አለ ወይ? አንድ ነገር ነው በደንብ መታየት ያለበት ማለት ነው። ይሄ ነው አንዱ የምናየው። ሌላው በደንብ መታወቅ ያለበት ኦሮሞ ሰውን ስገል እርስ በርስ ስጎዳዳና ስገዳደል የራሱ ስርዓት አለው። ይሄ ለኦሮሞ የምተው ነው። ጉማ የሚባል ስርዓት አለ። ይሄ ጉማ ትክክል አይደለም ማለት አትችልም። ከቤተሰብ ጋር ተነጋግሮ የሚደረግ ነገር ነው። ይሄ እንግዲህ ስርዓት ነው። የኦሮሞ የሚያምንበት በገዳ ስርዓት የምታምንበት ስርዓት ነው። ይሄ እንድናይ አታደርግም። አንድ መንገድ ነው። ይሄ process ተጀምሯል አልተጀመረም? Look፣ ህግ ጋር ተንጠልጥሎ ቀረ። በዚህ በገዳ ስርዓት በጉማም አላለቀም። So የዚች ልጅ እጅግ
ጉማ ማለት ምን ማለት ነው?
ጉማ ማለት አንድ ሰው የሆነ የራስን ኦሮሞ ሆነ ኦሮሞን ላይ እርምጃ በምትወስድበት ጊዜ ወይ ደግሞ እጅ ላይ ሰው ከተጎዳ፣ ህይወት ካለፈ፣ ጉማ ስርዓት ማለት የአካባቢ ሽማግሌዎች ተጠርቶ ቁጭ ብሎ በገዳ ስርዓት፣ አንዱ የገዳ ቱባ ስርዓት ስለሆነ ከዛ ውስጥ አንዱ ስርዓት ስለሆነ በዚህ ስርዓት ቁጭ ብሎ አንተ ይሄን ይሄን አድርገሃል አድርገሃል፣ ቤተሰብ ባለበት ይሄ ይሄ ይወሰንብሃል ተብሎ ያ ነገር ተወስኖበት ያን ጉማ ከፍሎ ስርዓት አለው እሱ ራሱ።
Okay፣ ስለዚህ አንድ ሰው ወይ ነፍስ ከገደለ ነው አይደለ?
ነፍስ ካጠበ እኮ ማለት ሳውዲ አረቢያም አለ። ይሄ ሳውዲ ሀገርም አረብ ሀገርም practice ያደርጋል።
የትም አለ። አሁን እኔ እኮ ለምንድን ነው ወንጀሉ ላይ ማናተኩረው ነው? አሁን እየተደረገ ያለው ነገር ወንጀሉ እንዲዳፈን ሌላ ምክንያት የመፍጠር ነገር ነው። የሆነ ቦታ ላይማ የቀነኒን ፎቶ አስቀምጧል፣ ሚኒሊክ ጡት ቆርጧል አልቆረጠም በሚል ነው የሚከራከሩት። እግዚአብሔር ያሳያችሁ። ክርክሩ የሁለት ብሔሮች ክርክር ነው የሆነው። ምን አገባችሁ እናንተ? እዚህ ጋር የሞተች ሴት አለች። ወንጀሉና ወንጀሉ ላይ ብቻ ለምንድን ነው ማናተኩረው?
Definitely አሁን ያ
አሁን ይሄ እንትን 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 እኛ ለማስ ማን በዚህ ማን ነው የሚያጣው? ማን ነው የሚያገኘው? ፖሊስ በደረሰበት ሰዓት ባለቤቷ ቤት ውስጥ ነበረ። ግራ ቀኙን አይቶ ቤት ውስጥ ነበረ ማለት እቺ ልጅ ከአምስተኛ ፎቅ ላይ ስትወድቅ፣ አንዳንዶቻችሁ እኮ የምታወሩት እኮ የፖሊስ ሪፖርት ራሱ የሚቃረን ነው። ልጅቷ በሞተችበት ሰዓት ይላሉ አንዳንዶች፣ እሱ የለም በአካባቢው አልነበረም ይላሉ።
የፖሊስ ሪፖርት ያንን አይደለም የሚያሳየው። እኔ ገሏል እያልኩ አይደለም፣ ግን እንደ ፖሊስ ስራውን እንዲሰራ እንኳ ለምንድን ነው ማንቶ ለምንድን ነው ሰውን busy የምናደርገው? በብሔር ጉዳይና አላስፈላጊ የሆነ conspiracy እየተነተንን ከጀርባ ማን ያለው፣ ከፊት ማን ያለው፣ ከኋላ ማን ያለው ምናምን በሚባል ነገር ላይ ለምንድን ነው የምትገባው? ቀነኒ አዱኛን የገደላት ማን ነው? አጭር እኮ ነገር ነው። የገደላት ሰውዬ ፍርድ ይፈረድበታል። ከዛ በኋላ በኦሮሞ ባህል የሚደረገው ነገር ይደረጋል። መጀመሪያ ግን ገሏታል ወይስ አልገደለም? እቺ ልጅ የራሷን የጣለችው ወይስ እሱ ነው የገደላት የሚለው እኮ መታወቅ አለበታል።
Yeah, that is
ይሄ ነገር ሳይታወቅ በጉማ እንጨርሳለን ካልክ በጉማ ከጨረስክማ ወንጀለኛ መሆኑን አምነህ ነው ማለት ነው ወይ? ነው አይደል?
አዎ።
አምነሃል።
ጉማ ማለት እኮ ገዳይ ነው። በቃ ገለሃል። ስለዚህ በገዳ ስርዓት በዚህ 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 ይሄን ትቀጣለህ። ቤተሰብ ያምናል ይቀበላል ወይ? አይ ይሄ ቅጣት ብቻ አይደለም ሌላ ቅጣትም ይቀጣልኝ ብሎ ቤተሰብ የጠየቀ እንደሆነ ቤተሰብ በጠየቀው ልክ ሽማግሌ አስታርቆ መሀል ላይ አምጥቷቸው በዛ ልክ በአይነ ቁራኛ እንኳን እንዳይተያዩ ይህ ገዳ ስርዓት በጉማ በሚባለው ይጨርሳል። ፍርድ ቤት ደግሞ 40 ዓመት እድሜ ልክ ፈርዶበት 20 ዓመት 25 ዓመት ፈርዶ እድሜ ልክ ፈርዶ ይለቀዋል። Look፣ አሁን ይሄ አልተጠናቀቀም ነው የቀነኒ logically speaking ማለት ነው። ምንድን ነው አሁን እዚህ ጋር ያለው? ለምንድን ነው ይሄ ቪዲዮ እየቆየ እየቆየ የሚለቀቀው? አሁንም እኮ ሌላ ቪዲዮ ሊወጣ ነው ማለት ነው። አሁን ቀጥሎ ሌላ ቪዲዮ ይወጣል። እዚህ ጋር by the way አንዳንድ ሰዎች ቴዲ ለምን ተናገረ፣ ቴዲ ምን አገባው፣ ይርታቸው ምን አገባው የሚል ሰው ካለ you are idiot ነህ ነው የምልህ። በዚህ ልክ ማለት ነው። ሌላ ሰው ለምን እዚህ ላይ ገብቶ ይመለከተኛል? ቀነኒ መሞቷ የፈለገ ሰው ይሁን ተጠርጣሪ ነው ገሏል ብለህ ሀሳብን መግለጽ ትችላለህ። መሞት የለባትም ብለህ በመቆም የሚቃወም ካለ፣ አይመለከትም የሚል ካለ is idiot, he's not ኦሮሞ አይደለም፣ የኦሮሞም ጠላት ነው ማለት ነው። After all ይሄ ሰብአዊ ማንነትን የምትገልጽበት ነው።
ይኸውልህ ቴዲ ራሱ ብለዋል። አሁን ራሱ ብለዋል። ቡኖ በደሌ ይሄ እንዳታሳለፍ አሁኑ ቃል ራሱ ብለዋል።
ምንድን ነው ያለው?
ለኦሮሞ ቢተዋችሁ ይሻላል ብሏል። ራሱ እዚህ ሆኖ ማለት ነው። ለኦሮሞ ቢተዋ ለምንድን ወንጀል ነው? አሁን አማራ ሆና ጎረቤት ኦሮሞ ሲሞት እያየ
እንደዛ አልክ እንዴ? ቡኖ እንደዛ አልክ?
ብሏል። እኔ ሰምቻለሁ። እኔ ሰምቻለሁ።
አይደለም።
ለኦሮሞ ቢተዋችሁ ይሻላል። ገዳ ስራስ እንደዚህ አይነት ቆሻሻ ስራ ነው የሚሰራው እንዴ ወንድሜ?
በጉማ ስርዓት ከሆነ ይሄ ስራ
ለኦሮሞ ቢተዋችሁ ይሻላል።
Guys, guys፣ እስኪ ቡኖ እንስማ። እንደዛ አልክ እንዴ?
አይ አይ፣ እንደዛ አላልኩም። እኔ አሁን እኔ ያልኩት በጉማ ስርዓት ከሆነ የሚጨርሱት ሽማግሌ ነው የምተው። ለማን ነው? ለአባ ገዳዎቹ ነው የምተው። ይሄም ማለት ነው ትተዋለህ። ለምን ስርዓቱ ነው ይሄ። ይሄን ስርዓት deny ማድረግ
ስርዓቱ መጀመሪያ በህግ አግባብ ፍርድ ቤት ግራ ቀኙን አይቶ የሚፈልገው ማስረጃ ሰብስቦ የራሱን ይበይናል፣ የራሱን ውሳኔ ይሰጣል። ከዛ በኋላ በሽምግልና የምትይዝ ከሆነ ያለና የነበረ ነገር ነው።
ይሄ ራሱ እኮ ገዳይ መሆኑ በዚህ በጉማ ራሱ ታሳምነዋለህ።
አሁን
By the way ገዳይ ነኝ ብሎ ይመጣል። በቃ ገለሃል፣ አዎ ገድያለሁ። ስለዚህ የሚወሰንብኝን ነገር በጉማ ስርዓት እኮ ተሙት ልባልም ይችላል፣ ሞትም ሊፈረድበት ይችላል።
በብሔሮች ያላችሁ ባህል እሱ መከበር አለበት። የኖርንበት ነው፣ የመጣችሁበት መንገድ ነው። አማራውም የራሱ ብሔር ባህል አለው፣ ትግራዩም አለው፣ ኦሮሞም አለው። በዛ መንገድ መጨረስ አንድ ነገር ነው። እኔ አጥብቄ የምጸየፈው ጋጦጦችን ሰብስባችሁ በእኛ ጉዳይ ምን አገባ፣ በእኛ ጉዳይ ምን አገባ። እኔ ማገባኝ በሚስትህ ጉዳይ ነው። የኦሮሞ ሕዝብ ያንተ ሸቀጣ አይደለም። እንዲህ እያላችሁ ለምዳችኋል። ማሸማቀቅ ሰው ምናምን፣ ወንጀለኛ መደበቅ ምናምን። የአማራ ሕዝብ ያንተ ሸቀጣ አይደለም። የትግራይ ሕዝብ ያንተ ሸቀጣ አይደለም። የኔ የሞራል ከፍታ እንደዛ ነው። እኔ እንደዛ ነው የማስበው።
Definitely.
ያው አንዳንዴ እኮ የህዝብ በሚሊዮን የሚቆጠር ህዝብ እኮ የግል ንብረታቸው ይመስላችኋል። It's okay፣ እኛ አራት ሰዎች ተሰብስበን እንጨርሰዋል። It's okay፣ የሰፈር ጉዳይ ነው። እንደዛ እኮ የሚያወሩት።
ይቅርታ ቴዲ፣ እዚህ ላይ እኮ ግን በጣም የተሳሳተ እሳቤ ነው ይሄ። ለምሳሌ በወንጀል ጉዳይ ሲሆን የህጎች ሁሉ የበላይ የሆነው በህገ መንግስቱ መሰረት የወንጀል ጉዳይ ይታያል። ለምሳሌ አንድ ሰው ገሎት ታርቀናል፣ በቃ ይሄን ዝጉት ቢባል ወንጀል እስከሆነ ድረስ መዘጋት አይችልም። ሌሎች የፍትሐ ብሔር
የራሱ እንትን አለው። Exactly፣ ህጉ ደግሞ የራሱ እንትን አለው። በተረፈ እኔ የምለው ጊዜ የህግ እኔ የምለው የብሔር ፖለቲካ አራማጆች እኔ አደምጣችኋለሁ፣ አወያያችኋለሁ። አንድ ነገር ብቻ ተባበሩን። በማይመለከታችሁ ጉዳይ አትግቡ። እናንተ እኮ ማትገቡበት ጉዳይ የለም። ችግር የሆነብን ሴት ሲደፈርም ትገባላችሁ፣ ሕፃናት ሲደፈሩ ትገባላችሁ፣ እግር ኳስ ሜዳ አላችሁ፣ እናንተ church ውስጥ አላችሁ። የት ነው የሌላችሁበት? You guys are everywhere እኮ እንደ ባክቴሪያ። አንዳንድ ሁላችንም በጋራ ቁጭ ብለን የምናወራቸው ጉዳዮች አሉ። ለምሳሌ እንደ ኦሮሞ፣ እንደ አማራ፣ እንደ ትግሬ ሳንባባል እንደ ሰው ሆነን የምናወራቸው፣ እንደ ኢትዮጵያ ሆነን እኮ የምናወራቸው እኮ ጉዳዮች እኮ ሊኖሩ እኮ ይገባል። እሱን እኮ እያሳጣችሁን እኮ ነው።
Extreme ኡ እንድታይ ነው። አሁን ቴዲ እኔ በደንብ ሰፋ አድርጌ የገለጽኩት።
ትናንትና ገለቴ ቡርቃ የሀገር ወርቅ የሆነች አትሌት ተበድላ እንደዛ ስታለቅስ እዚህ ጋር መጥቼ ፕሮግራም የሰራሁልህ እኮ እኔ ገለቴ ያሳዘናኝ ነው። ለገለቴ ያዘኑ እኮ ኢትዮጵያውያን በሙሉ እኮ ገለቴ ለኢትዮጵያ የከፈለችውን መስዋዕትነት ስለሚያውቁ ነው። ገለቴ ገለቴ በመሆኗ ብቻ ነው። ወንጀልን ለወንጀለኛው ብቻ ብንተው የብሔር ወንጀል የለም። ወይም ደግሞ አንዱዓለም ጎሳ አርቲስት ነው። አለፍ ሲል ከኦሮሞ አብራክ የወጣ ሰው ነው። ኢትዮጵያዊ ነው። ነፍስ ከገደለ መጠየቅ አለበት። መንጋ ሰብስበ ስለ ጮህክ ማምለጥ የለበትም። ነገ አንድ ከአማራ አብራክ የወጣ ሰው ወንጀል ከሰራ መጠየቅ አለበት። እስከ መች ድረስ ነው እኛ የምናስመልጠው ወንጀለኛን? እኛ በምናደርገው አላስፈላጊ፣ እኔ አሁን እዚህ ጋር ባልይዛችሁ ይሄ ክርክር ወዴት እንደሚሄድ አውቀዋለሁ። የቀነኒ ጉዳይ ይረሳና የእኛ ጉዳይ እዚህ ጋር የምታደርጉት ክርክር ሚኒሊክ ጡት ቆርጧል ወይስ አልቆረጠም በሚል፣ አዲስ አበባ የማናት የማናት በሚል ነው የምትከራከሩት። በቃ ወደዛ ነው የምንሄደው። እኔ እያልኩኝ ያለሁት የእናትና አባቷ እንባ ሊታይ ይገባል። ለኢትዮጵያውያን ሰጥተዋል፣ አደራ ሰጥተዋል። ለሁለታችሁም ወገን ነው። በአንዱ ዓለም ጎሳ በአንዱ ዓለም በኩል ላላችሁ፣ በቀነኒም በኩል ላላችሁ ሰዎች በ social media የምታደርጉት ነገር የልጃችንን የፍርድ ሂደት እንዳያዛባ አደራ ብለዋል። አንዴ ላስደምጣችሁና ወደ ጀነራል እመጣለሁ። በደንብ መስማት አለባችሁ የእናትና አባቷን ንግግር።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
የልጄን ደም ሐቋን እንድታወጡልኝ አሁንም ከጎኔ ናችሁ። እውነቷ እስከሚወጣ ድረስ ከጎኔ እንድትቆሙልኝ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እንድታግዙኝ እለምናለሁ፣ እጠይቃለሁ።
ይህን ያሉት እኚህ እናትና አባት እያዘኑ ነው። እናንተ የምታደርጉት የእርስ በርስ መሻኮች፣ ልጃቸውን ነው ያጡት እኮ፣ ልጃቸውን ነው ያጡት። Imagine ልጃችሁን አታችሁ ዛሬ አሁን እዚህ ጋር ያያችሁት ልጃችሁ ተገሎባችሁ ሰዎች የራሳቸውን ፖለቲካ ሲሰሩበት የሚፈጠርባችሁን ስሜት አስቡት። በቀነኒ አዱኛ እናትና አባት ጫማ ውስጥ ሆናችሁ ማየት ነው ያለባችሁ። እና ይሄ ወንጀለኛ ምንም አይነት ሽፋን ሊደረግለት አይገባም። ወንጀለኛ መሆኑ አለመሆኑ በፍርድ ቤት ሲረጋገጥ፣ አሁን ለጊዜው ተጠርጣሪ ነው የሚሆነው until proven። ስለዚህ እናንተ ግን ስታወሩ በቀነኒ ጉዳይ ላይ ብቻ ማተኮር አለባችሁ ለማለት ያሉ፣ አማራ ኦሮሞ አትበሉ ለማለት ያሉ እና please ሌሎቻችሁን በዛ ወድ እንድታወሩ ነው። እሺ፣ ፍትህ ለቀነኒ አዱኛ እያላችሁ
Sorry፣ አሁን ቡኖ በደሌን አልፈኸው ብትሄድ በጣም misunderstanding የሆነ ነገር ይተላለፋል ብዬ እፈራለሁ። ጉማ በራሱ አሁን ቡኖ በደሌ እንደሚለው ሳይሆን እዛች ጋር
አመሰግናለሁ።
ምንድን ነው የሚለው? እሱ ንገረኝ።
ያው
አይ ቆይ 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 ቆይ።
አንዴ እንስማ።
ገዳ እንደዚህ አይነት ቆሻሻ ውስጥ አይገባም።
እንደሱ አይደለም።
ቆይ፣ ቅድስት ናት ያለችው፣ ቅድስትን እንስማት።
እባክህ፣ እኔ ምንም አንተን interrupt የማድረግ ምናምን አይደለም። Misunderstanding በፍጹም መተላለፍ የለበትም። ቴዲ ቅድም እንዳመጣኸው ይሄንን የሚከታተሉ በጣም ብዙ ሴቶች አሉ። እናትና አባቷን ቤተሰቦቿን በጣም ታሳቢ ማድረግ ያስፈልጋል። ጉማ ሲደረግ የሆነ ሰው ገሎ ሲሄድ በቃ ገለኸዋል፣ ይሄን ያህል ካሳ እንስጥህና ቆም የሚባል አይደለም። ጉማ የሚደረገው በተለይ ቀደም ባለው ጊዜ ሰዎች አንድ ሰው አንዱን ከገደለ የዛኛው ቤተሰብ መጥቶ ስለሚገድል በቤተሰቦች መካከል ያለውን ልዩነት ለማስቆም፣ ሌላኛው ደሜን ልመልስ ብሎ እንዳይሄድ ለማስቆም እንጂ በትክክል በወንጀል የሚጠየቁ ሰዎችን ለማስመለጥ አይደለም። ይሄ የኦሮሞ ስርዓትም አይደለም። Misunderstanding አያስፈልግም።
እሺ፣ አይ አዎ በቃ እናወራለን።
That's it.
አይ ይኸው ቴዲ ምን መሰለ፣ ጉማ ማለት ቆይ እኔና አንቺ ያው ቅድስት ችግር የለውም፣ መጽሐፍም አስፈላጊ ከሆነ አቅርቤልሽ ላስረዳሽ እችላለሁ።
ይኸውልህ ቡኖ እንደዚህ አይነት
ጉማ ስርዓት ማለት ጉማና ቆይ ቆይ ኦፒዲኦ ተረጋጋ።
አንዴ
ቆይ እንዴ ልጨርስ ሀሳቤን።
አንዴ አንዴ please ቡኖ፣ አንድ ደቂቃ ልስጥ።
አንድ ላድርግ። እሺ።
በአንድ ደቂቃ እንትን በልና ወደ ጀነራል ይሄዳሉ።
አዎ በቃ በአንድ ደቂቃ። አሁን እንደ አንድ ነገር ልንገራችሁ። ፍርድ ቤት መጀመሪያ ምንድን ነው የሚያደርገው? የትኛው ስለ ህግ እኮ ነው እያወራን ያለ ነው። ሸሪያ ፍርድ ቤት በሸሪያ የሚደረገውን ውሳኔና ብይን ፍርድ ቤት ይቀበላል። ቅቡልነት አለው፣ ተፈጻሚም ነው። ይህ ስለ ህግ ነው እያወራ ያለሁት። በገዳ ስርዓት ወይንም በጉማ ስርዓት ተፈጽሞ ወደ ፍርድ ቤት የሚሄደው ተፈጻሚነቱ በፍርድ ቤት ነው። ገለዋል፣ ግን በዚህ በኦሮሞ ባህል በዚህ በጉማ በሚባለው በገዳ አንዱ ቱባ ስርዓት በዚህ ፈጽመናል ካለ ፍርድ ቤት ይቀበላል። ይሄ ስርዓት ነው። ይሄ የማይሸራረፍ ቁልጭ ያለ ተጽፎ የተቀመጠ ነው። ከአስፈላጊ ከሆነ በሰነድ በ document ማስረዳት ይቻላል። ከዚህ ውጭ ግን እኔ ስለ ወንጀሉ ቴዲ ምንም ወንጀሉን ለማድበስበስም አይደለም። ወንጀሉ መጣራት አለበት። ልጁ መቀጣት አለበት፣ ሊጠየቅ ይገባል። በጣም ነው የሚያሳዝነው። እህቶች አሉኝ እኔም። ልጅቷ ገና እያደገች dream ያላት ተስፋ ያላት ልጅ ነች። በተደጋጋሚ ነገሮች አሁን የሚያዘነብሉት ወደዛ ነው፣ ወደ ልጁ ነው ዝንባሌው አለው ሙሉ በሙሉ በእኔ point of እንትን understanding። ስለዚህ ይሄ ውሳኔ ያስፈልጋል ነው የምለው። ግን ኦሮሞ ስርዓት አለው። ያን ስርዓት ደግሞ ማወቅ በጣም አስፈላጊ ነው። አመሰግናለሁ።
Thank you። በህግ ቋንቋ እስኪረጋገጥበት ድረስ ልጁ ተጠርጣሪ ነው የሚባለው፣ ተጠርጣሪ ነው። ምክንያቱም የፖሊስ እዚህ ጋር ሪፖርት የሚያሳየው 10 ሰዓት አካባቢ ከቤቷ የማብሰያ ክፍል በኩል ካለው በረንዳ አምስተኛ ፎቅ ላይ ለጊዜው ምንነቱ ባልታወቀ፣ ለጊዜው ማለት ከጊዜ በኋላ ምንነቱ ይታወቃል ማለት ነው። ለጊዜው ምንነቱ ባልታወቀ ሁኔታ ወድቃ ለሕክምና እርዳታ ወደ ያኔት ሆስፒታል የተወሰደች ባለበት ወቅት ህይወቱ አልፏል። የአዲስ አበባ ፖሊስ መረጃው ከደረሰው በኋላ የምርመራ ቡድን በማዋቀርና ቦታው ድረስ በመሄድ ተገቢውን የቴክኒክና የታክቲክ መረጃዎችን ያሰባሰበ ሲሆን የሟችንም አስክሬን ወደ ዳግማዊ ምኒልክ ሆስፒታል ለተጨማሪ ምርመራ ወስዷል ይላል። ከዛ በኋላ ሟች ወይዘሮ ቀነኒ አዱኛ በወቅቱ ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤቱ ውስጥ፣ ብዙዎቻችሁ ስትከራከሩ በቤት ውስጥ የለም ትላላችሁ አንዳንዶቻችሁ። የፖሊስ ሪፖርት ግን የሚያሳየው ሌላ ነው። ሟች ወይዘሮ ቀነኒ አዱኛ በወቅቱ ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤት ውስጥ የነበረውን ባለቤቷን ድምፃዊ አንዱዓለም ጎሳን በቁጥጥር ስር በመዋልም ምርመራ እያጣራ ሲሆን በቀጣይ የመጨረሻውን የምርመራ ውጤትም ለሕዝብ ይፋ እንደሚያደርግ ያስታወቀ ነው። ቤት ውስጥ ነበር። አሁን ተጠርጣሪ ነው እስኪረጋገጥበት ድረስ። ግን እቺ ልጅ ከአምስተኛ ፎቅ ስትወድቅ ቤት ውስጥ ነበር። ስለዚህ ቤት ውስጥ ነበር ካለ የፖሊስ ምርመራ አንዳንድ ከአረቄ ቤት ትመጣና ዱባይ ነበረ፣ ሻንጋይ ነበረ ምናምን አልገደላትም፣ ይሄ እንትን ጥላቻ ነው ምናምን አይደል ማለት ያለብን። ማውራት ካለብን ጤነኛ ከሆንን በፖሊስ የምርመራ ሪፖርት መሰረት ብቻ ግለሰቡ ተጠርጣሪው ድምፃዊ አንዱዓለም ጎሳ ይባላል። ሟች ቀነኒ አዱኛ ትባላለች። በሟችና በተጠርጣሪ መካከል ነው ያለው። ይሄ ምን ያገናኘዋል ከኦሮሞ ጋር፣ ከአማራ ጋር፣ ከምኒልክ ጋር፣ ከትግራይ ጋር ምንድን ነው የሚያገናኘው? በዛ አውድ እናወራለን ማለት ያለው። እሺ thank you ቡኖ። ወደ ጀነራል ልምጣ።
Okay፣ አመሰግናለሁ። እኔ ብዙ አልገፋበትም። ምክንያቱም ምንድን ነው እኔ ያየሁት የክፍተት እያለ ነው በፖሊስ መርማሪ ፖሊስና በአቃቤ መካከል ያለውን ክፍተት ነው ያየሁት። አቃቤ ክስ ካልመሰረተ ተከሳሹን ፍርድ ቤት ደግሞ ሊያስረው አይችልም። በሚቀርቡ ማስረጃዎች መሰረት አድርጎ ነው ፍርድ ቤት ፍርድ የሚሰጠው። ይሄ ግለሰብ ገዳይ ከሆነ ማስረጃና መረጃ የሚያቀርብ ፖሊስ አይደለም እንደዚህ ቅርብ ቦታ በሆነበት በሳይኮሎጂ ማሳመን ይችላል። ማንም ሳያውቅ የሰረቀውን፣ ማንም ሳያውቅ ያጠፋውን ፖሊስ በምርመራ ያረጋግጣል። እኔ ያየሁት አቃቤ ሕግ ፖሊስ በዚህ ወንጀል ላይ ምርመራ ሲያካሂድ በቂ የሆነ ማስረጃ ካላቀረበው አቃቤ ክሱን ያለመክሰስ መብት አለው ይላል። እኔ ለማለት የሚፈልገው ቅድም አንተ እንዳልክም የሚግባባው በዚህ 3-4 ዓመት ውስጥ የአርቲስቶች ሴቶች ባለቤቶቻቸው ተገለዋል። የአርቲስቶች ለምሳሌ ሻላ ሻላ የሚለው ዘፋኝ ስሙን ልታውቅ ትችላለህ። ከፎቅ ደረጃ ላይ ወድቃ ሞተች ነው የተባለችው። ከዛ በኋላ የተወሰነ ታስሮ ግለሰቡ ወጥቶ ድራማ ሲሰራ ነው የምታየው። ካናዳ ላይ አንድ አርቲስት በቅናት ተነስቶ በጨርቅ ነው አፍኖ ገደላት። እዛው ነው የተቀበረችው። ዝም ነው ተባለው። አሁን ሶስተኛ ነው እቺ ልጅ፣ ሶስተኛ ነው የሆነችው ማለት ነው። ሶስተኛ ነው የሆነው ማለት ነው። ስንናገር አቃቤ ሕግና መርማሪ አዲስ አበባ ፖሊስ ነው መጠየቅ አለበት። ምን ምርመራውን እንዴት ነው አካሄዱት? አንድ የፖሊስ ብቻ አይደለም፣ ሆስፒታሉ ምርመራስ እንዴት ነው? እቺ ልጅ ሳትሞት መጀመሪያ ከፎቅ ከወደቀች ብዙ ደም ይፈሳል። ምክንያቱም blood circulation ነው እየሰራ ስለሆነ። ከተገደለች በኋላ ከወደቀች ደግሞ ደም ሊፈስ አይችልም። የሰው ነፍስ በወጣ ሰዓት የ blood circulation ስለሚያቆም ደም ይረጋል። ደም ሊኖር አይችልም። ስብራት ሰውነት ላይ ሊኖር ይችላል ማለት ነው። ስለዚህ የታየው ምንድነው? እንዝላልነት ለእኔ የታየኝ በመርማሪ ፖሊስና በአቃቤ ውስጥ ያለው ፍርድ ቤት ከዛ ሂደት በኋላ መርማሪ ፖሊስ ለፍርድ ቤት ካቀረበ በኋላ አቃቤ ነው ክስ የሚመሰረተው። አቃቤ ክስ ካልመሰረተ ፍርድ ቤቱ ዳኛው ሊከስ አይችልም፣ ክስ ሊመሰርት አይችልም። በዚህ ሊያቆም ይችላል። ሌላ እኔ ማለት ፈልገው ምንድን ነው፣ ሰብአዊነት ሊሰማን ይገባል። Award ኡ ላይ አንዳንድ ሰውን ጥርጣሬ ውስጥ የሚከተው ምንድን ነው? የኔ ግለሰባዊ አመለካከት ነው። Award ኡ ላይ ሲቀርብ አለባበሱ፣ ፊት፣ ደስታው ሀዘን ጊዜስ በቅቷል ወይ? ጥቁር ከመልበስ እንወጣለን። ለምሳሌ ለ award ኡ ያቀረበው ድርጅት ባለቤት still ነው ጥቁር ለብሳለች። ስንት ዓመት ነው? Award ኡ እጩ መድረጉስ በኋላ ተመልሶ ደግሞ ይቅርታ ጠይቆ መመለሱ ጥሩ ነገር ነው። ህግ ኢትዮጵያ ላይ ያለው ህግ መጠናከር አለበት። ሌላ ደግሞ ሴቶች ናቸው የወለዱን፣ እናት ነች፣ እህት ነች፣ ሚስት ነች፣ ልጅ ነች። የሴቶች ጉዳይ መታየት አለበት። ወንዶቹ ብቻ ሳይሆን ሴቶቹም ንቁ። እንደ ድሮ ዝም ብለሽ በት እያጋዝሽ፣ ልጅ እያሳደግሽ፣ እየወለድሽ፣ ምግብ እየሰራሽ አሁን የጋራ ነው ስራ። እንደዛ አይደለም፣ መንቃት አለባቸው። የሴቶች የህግ ቡድን፣ ስለ ሴቶች መብት የሚቆራቆር የሴቶች የህግ ቡድን መቋቋም አለበት። ለሴቶች መብት በግል የሚቆም ሴቶች በዚህ ላይ ስሩ። ሌላኛው እኔ ለማለት የምፈልገው ጉማ ያለው ጉማ ለደም ካሳ የሚከፈል ገንዘቡ ነው። ሂደት አለ እዛ ውስጥ። ለምሳሌ የሀዲያ ብሔር ላይ ሁለት ግለሰቦች ከተገዳደሉ ጉማ ስርዓት ሊካሄድ አይችልም። ምንድነው የሚሆነው? Immediately ሽማግሌዎቹ፣ የሀገር ሽማግሌዎቹ ሁለቱ በኩል እንዳይተላለቁ ገዳዩን ይዞ ለህግ ነው የሚያቀርቡት። ህግ እስከሚቀርብ ድረስ ጣልቃ ገብቶ የሟቹ ቤተሰብ በገዳዩ ላይ ጥቃት እንዳይፈጽም፣ ሌላ ነገር እንዳይ ያቆዩና ለህግ ይሰጣሉ። ህግ ወስዶ በእስር በገንዘብ ቀጥቶት ማረሚያ ላይ እስር ከጨረሰ በኋላ ከህግ ጋር ቁርኝት ስላለው ይሄን ግለሰብ እስር ከጨረሰ በኋላ ይዞ የሚያመጡት አባገዳዎቹ ናቸው። የኛዎቹ ጢጉለ ማለት፣ ጢጋ ማለት ደም ነው፣ ደም መጨረስ ነው። ያመጡትና ይሄ እስሩን እስከሚጨርስ ድረስ የሟቹን ቤተሰብ ያረጋጋሉ። ራጋ የሚባል ነገር አለ። ብዙ ያለፈውን ነገር የሆነው ነገር እየነገሩ ያረጋጉና ሽምግልና ይጠየቃል። ሽምግልና ይሰጣል። ሽምግልና ይዞ ይሄ የመጣው ሰውዬ በህግ ፍርድ ቤቱ ላይ እስር ጨርሶም እንኳን ቢመጣ ወይ ህግ ነፃ ብሎም ቢለቀው ህብረተሰቡን መቀላቀል አይችልም። በቀል ይከተላል። አንደኛ በቀል አለ፣ ትበቀላለህ። ሁለተኛ ደግሞ የአንድን ሰው ሀቅ፣ የሰው ልጅ ደም አይደለም፣ ሰው ልጅ እኛ አካባቢ ከብት ግደል፣ ፍየል ግደል፣ ይሄን ነገር የገደልከውን አንተ ካላወጣ ደም ይተላለፋል። ፍየል ገለህ ከደበቅ ሰውን ትገላለህ ነው፣ በልጅ ልጅ ይመጣል ነው። ይሄን ማስቆም ነው። ሁለተኛ ደግሞ ቅድም ይሄ ለመግለጽ እንደሆነ ወንጀሉን ለመቀነስ ነው። ይሄ ጉማ ይዞ እስሩን ከጨረሰ በኋላ ምን ያደርጋሉ? ስንት ሽማግሌዎች ተሰብስበው የሟቹ ቤተሰብ ብቻ አይደለም የሚከፍለው ይሄን፣ ወይም የገዳዩ ቤተሰብ አይደለም የሚከፍለው። ጉማ ማለት በጎሳ ላይ የሚሰጥ ነው። በጎሳ ላይ የተቀመጠ ነው። ነፍስ ቢመጣ ቢገደል ጎሳ ነው የሚያወጣው። ከጎሳ ውጪ ደግሞ ሟቹ አካባቢዎች ሟቹ ቤተሰብ የሚቆምበትን ጉባኤ እንዳይቆም ጭምር ተነግሮት ክልል ተሰጥቶት የትም ሄዶ ይሄን ሰብስቦ መጨረሻ ላይ ነው የሚያልቀው። አሁን ጥያቄ ወደ ጉማ አልሄደም። ይግባኝ አይጠየቅም። ይግባኝ መጠየቅ ይቻላል። ከዛ ውጪ ደግሞ አይ ይግባኝም የለም በዚህ ዘግተናል ካሉ ሰላም ሊፈጠር ስለማይችል የልጅ ሟቹ ቤተሰቦች በሽማግሌ ላይ መክሰስ ይችላል። በዛ ጉማን ስርዓት በሚያውቁት ከሶ ሽማግሌዎቹ ይዞ በራጋ በተለያዩ ነገር ነው የሚያሳምኑት። መካድ አትችልም። ይሄ ሊሄድ ይችላል። ዞሮ ዞሮ አንተ ያልከው ነገር ያስማማናል። እኔ ሊፈርድ አልችልም። ምክንያቱም በዚህን ሰዓት ፎቶዎቹ ላይ ብዙ ማይናንበት ቴክኖሎጂ ችግር አለበት። ቴዲ ያልተናገረውን ተናግረን በቴዲ ስም መልቀቅ ይቻላል። ብዙ ነገሮች ስላሉ ማጣራት አለበት። ግን የአዲስ አበባ ፖሊስና አቃቤው መሀል ያለው ክፍተት መታየት አለበት የሚለው ነው። አመሰግናለሁ። ከዛ ውስጥ እንውጣ፣ ለፍትህ እንናገር። በዚህ ላይ ብንሄድ ጥሩ ነው የሚለው ነው። ብዙም ለመሄድ አልፈልግም። አመሰግናለሁ። ሀቋን እግዚአብሔር ያውጣ፣ ደሟን እግዚአብሔር ያውጣ።
Thank you። አንዳንዶቻችሁ ስላልሰማችሁ ሌላ ቦታም ስተዋውሩ እንድትችሉ overall idea ው እንዲኖራችሁ አጥር ምጥን ያለችውን የፖሊስ የምርመራን ውጤት ላንብብላችሁ። በደንብ ስሙ። በዚህ አውድ ነው ማውራት ካለባችሁ የምታወሩት። የመጀመሪያ ጊዜ ቀነኒ አዱኛ የተገደለች ሰዓት የፖሊስ የምርመራ ውጤት ምን ነበር? የሚኖሩት በለሚ ኩራ ክፍለ ከተማ ወረዳ 3 ልዩ ቦታው ሰንሻይን ቤቶች ፊት ለፊት ነው። ውዳሴ ህንፃ ላይ ነዋሪ የነበረችው ሟች ወይዘሮ ቀነኒ አዱኛ ዋቆ መጋቢት 01 ቀን 2017 ዓ.ም ከሌሊቱ 10 ሰዓት አካባቢ ከቤቷ የማብሰያ ክፍል በኩል ካለው በረንዳ አምስተኛ ፎቅ ላይ ለጊዜው ምክንያቱ ባልታወቀ ሁኔታ ወድቃ ለሕክምና እርዳታ ወደ ያኔት ሆስፒታል እየተወሰደች ባለበት ወቅት ህይወቷ አልፏል። እዛው አይደለም የሞተችው። እንደ ፖሊስ የምርመራ ውጤት የአዲስ አበባ ፖሊስ መረጃው ከደረሰው በኋላ የምርመራ ቡድን በማዋቀርና ቦታው ድረስ በመሄድ ተገቢውን የቴክኒክና የታክቲክ መረጃዎችን ያሰባሰበ ሲሆን የሟችንም አስክሬን ወደ ዳግማዊ ምኒልክ ሆስፒታል ለተጨማሪ ምርመራ እንዲሄድ አድርጓል። ሟች ወይዘሮ ቀነኒ አዱኛ በወቅቱ ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤት ውስጥ የነበረውን ባለቤቷን ድምፃዊ አንዱዓለም ጎሳን በቁጥጥር ስር በመዋል ምርመራ እያጣራ ሲሆን በቀጣይ የመጨረሻውን ምርመራ ውጤትም ለሕዝብ ይፋ እንደሚያደርግ እያስታወቀ በተለያዩ ማህበራዊ ድረገጾች ላይ ከፖሊስ የወንጀል ምርመራ ውጤት በፊት የሚናፈሱ መረጃዎች ተገቢነት የሌላቸው ከመሆናቸውም ባሻገር በምርመራ ሂደቱ ላይ የሚያሳድረውን አሉታዊ ተጽዕኖ በመገንዘብ፣ which is ፖሊስ ያውቃል ማለት ነው። አሉታዊ ተጽዕኖ ሊኖር እንደሚችል ታስታውሳላችሁ። የመጀመሪያ ጊዜ ስነግራችሁ በብሔር አትዩት ስል የምርመራ ሂደቱ ላይ አሉታዊ ተጽዕኖ ሊፈጥርባቸው ይችላል። እነሱም ብለውታል። ይኸው የሚያሳድረውን አሉታዊ ተጽዕኖ በመገንዘብ የተሳሳተ መረጃ የሚያስተላልፉና የሚያሰራጩ ግለሰቦች ከድርጊታቸው እንዲቆጠቡ የአዲስ አበባ ፖሊስ አሳስቧል። ይሄ ነው። በዚህ አውድ ነው የምታወሩት። ከዚህ ውጪ ያለ የፖሊስ የምርመራ ውጤት የለም። እሺ አቶ ኤርታቸው ወደ አንተ ልምጣ።
Thank you ቴዲ። አንደኛ ወንጀል ከተፈጸመ በኋላ በወንጀል በህገ መንግስቱ ወይም በህግጋቱ በስርዓቱ ልጅቷን ገዳዩዋ find out ተደርጎ ለፍርድ ቀርቦ አጣርቶ ከዛ በኋላ ነው እነዚህ እንትን ከተፈረደበት በኋላ ቅድም እህቴም እዚህ ያለው ወንድሜም ጀነራል የገለጹት ይህ የአባገዳ ስርዓት የእንትን ስርዓት አይደለም። በኢትዮጵያ ውስጥ ደም ከተገዳደሉ በኋላ ተጨማሪ እንዳይገዳደሉ፣ revenge እንዳይወስዱ እንትኑ የዛም ቤተሰብ የሚቆም ካሳ የሚከፈል ነው። በአማርኛ ካሳ ነው የሚባለው። ስለዚህ የሰው ልጅ እንጂ አሁን አዲስ በቃ ኢትዮጵያ ለመጀመሪያ ጊዜ ይሄ እንደሌላ አስመስሎ የገዳ ስርዓት እንደዚህ የሚል ወደ ብሔር ወስዶ የኢትዮጵያን ህገ መንግስት፣ የኢትዮጵያ ባህል culture የሁሉም ኢትዮጵያዊ ነው እንጂ የአንድ ብሔር ጎሳ የተለየ አልነበረም። ኦሮሞ የሚባልበት የመጣበት ጊዜ እናውቀዋለን። ኢትዮጵያ ከ3000 ዘመን ጀምሮ ያላ ስርዓት ነው።
ቆይ፣ ስለ ወንጀሉ ብቻ ማውራት እንችላለን?
አዎ እኮ ወደ ወንጀሉ ነው የምነግርህ። እሱ ወደ
ምን ተሰማ? አሁን ምን ተሰማ? ሌላ ትንታኔ ውስጥ አትግባ አደራ እባክህ ይርታቸው።
ልጅቷ ፍትህ ማግኘት አለባት። ገዳዩዋ ለምሳሌ እዛ ቤት እየኖረ even ባይገፋትም ቅድም አንድ ወንድ ጥሩ ማስረጃ ደሟ በደንብ ካልፈሰሰ ሬሳዋን ነው የጣለው ማለት ይቻላል።
ካልሆነ ግን አበሳጭቷት ደብድቧት ከዛ በኋላ ሩጣ ስታመልጥ ዘላ ወድቃ ከሆነ ብዙ ደም ከተገኘ መሬት ላይ ደሙ ያው ህይወቷን ለማትረፍ ስትሮጥ እንደወደቀችና የሚያሳይ፣ ዋና ተጠያቂ ግን እቤት የነበረ ሰው አባሯት ውጪ ብሎ ወይም ሌላ ሴት ደፍሮ ከፊቱም ሌላ ሴት አምጥቶ ሊሆን ይችላል። የሆነ ምክንያት አድርጎ ልጅቷ ተበሳጭታ ህይወቷ እንድትጠፋ ተደርጋለች እና ሰውየው ከተጠያቂ መሆን አለበት። ነገር ግን ያለውን ስርዓት ዘረኛና ፋሽስት ስለሆነ ሁሌ ከጥቅም ጋር ነው የሚያያይዙት። ይህን እኛ የምንታገለው እኮ ስርዓት በኢትዮጵያ እንዲኖር እንጂ እንዳይገዳደል፣ ስርዓቱ እንዳይበራከት፣ ስርዓቱ ስርዓት አልባነት እንዳትሆን ሀገራችን ነው የምንታገለው። አሁን individual እየሞተ ነው ያለው፣ በየቦታው እየተገደለ። ይቺ እህት አባቷ በህይወት ስላሉ እንጂ ከነ አባታቸው ከነ ልጆቻቸው ያለቁ ብዙ የአማራ ልጆች አሉ፣ የኦሮሞ ልጆች አሉ። በየቦታው ግድያ ሞልቷል። ትግራይ ውስጥም አለ። የትም ብሔር ብሔረሰቦች ተብሎ የተደበቀው በሙሉ ይሄ ወንጀል ይፈጸማል። ስለዚህ እንዴት አድርገን ህግ ያላት ሀገር እንዴት ወደ ፍትህ እናመጣለን? እንዴት ለወደፊቱ ሀገራችንስ በሰላም የምትኖርበት በምን ሲሆን ነው ብለን ማሰብ ያለብን እንጂ ግድያው ተጀመረ እንጂ አላለቀም። ይህ ስርዓት እስካለ ድረስ፣ የዘር ፖለቲካ እስካለ ድረስ ምክንያት እየፈጠሩ ምናልባትም ሌላ ሰው ገሏል ሊሆን ይችላል። አጠራጣሪ ነው። ግን በመንግስት ደረጃ ይህ ሰው ተጠርጣሪ ነው፣ ተጠርጣሪ ነው፣ ወደ ፍርድ መቅረብ አለበት። በፍርድ ሂደቱ እስከ መጨረሻው እኛ ለልጅቷ ህይወት እንታደጋለን።
Okay፣ አሁን እዚህ ጋር የምንታገለው፣ የምንለፋው፣ የምንታኮሰው የሚለውን ቃል መጨመር የለብንም። እሱ ፖለቲካ ነው። ይሄ የወንጀል ድርጊት፣ አሁን የወንጀል ድርጊት ስተነትን የፖለቲካ ሀሳብን ትተህ አንድ ኢትዮጵያዊ በመሆን ብቻ ከዛም ሰው በመሆን ብቻ የተሰማህን ነው። ከዛ የፖለቲካ ፕሮግራም ላይ ደግሞ እንደየአስፈላጊነቱ ታስገባለህ። አሁን እዚህ ጋር ከፖለቲካ በጸዳ መንፈስ የምናወራበት ነው። ይሄን የወንጀል ድርጊት እንዴት አየኸው?
ይሄ ወንጀል ነው፣ ተፈጽሟል። ሙታለች። ፍትህ እንድታገኝ እንታገላለን። ሁላችንም ይህን ነገር ድምፅ እንሁናት። አባት እናቷም ያስተላለፉ ማንኛውም ዘሯ ሃይማኖቷ ሳይጠሩ ነው እነሱ የጠየቁት፣ ለመላው የኢትዮጵያ ሕዝብ ነው የጠየቁት። ስለዚህ ይህን የኢትዮጵያ ሕዝብ ደግሞ ገፍቶ እውነትን አጣርቶ በስርዓት ቅጣት እንዲያገኝ ገዳይ ቡድን ሰውየው ላይሆን ይችላል፣ ሌላ ማንኛውም ቢሆን እሱን ለማሳሰርም እሱ ወንጀል ለማስፈጸምም ወንጀለኛ ለማስደረግም የሰሩ ተንኮል በተንኮል በሴራ የተሰራ ነገር ሊኖር ይችላል። እሱን ለማሳሰር እሱ ወንጀለኛ ለማድረግ፣ ነገር ግን በትክክለኛ ተጣርቶ ትክክለኛ ወንጀል የፈጸመ ሰው ለፍትህ መቅረብ አለበት።
Okay፣ እሺ፣ thank you ኢትዮጵያ።
እሺ ሰላም። በመጀመሪያ ደረጃ ቴዳ በጣም መልካም ሰው ነህ፣ ቅን ልብ ያለ ሰው ነህ እና እኔ እንደ አንድ ሴት ልጅ እና የተሰማኝን ነገር ነው የምናገረው በዚህ ጉዳይ። በሴቶች ጉዳይ ላይ እስከ መቼ ድረስ ነው ፍትህ የማይገኘው? ማለት በሚደርስባቸው በህፃናቶች እና በሴቶች ጉዳይ ላይ በሚደርሱ ነገሮች እስከ መቼ ድረስ ነው የኛ መንግስታችንም ሆነ የሚመለከተው አካል እርምጃ ማይወስደው? የኔ ዋና point ኤ ማለት ነው። እና ደግሞ በእርግጠኝነት አንድ ሴት ልጅ አንድ ቤት ውስጥ ከባሏ ጋር ስትኖር ተደጋጋሚ አንድ ቀን እንኳን የታየባት ቁስል ቢሆን ኑሮ እሺ ወይ በሆነ ነገር ተከስቶ ነው ወይ ከሆነ ነገር ተጋጭታ ነው ተብሎ የሚታለፍ ነገር ነው እና በተደጋጋሚ በተለያየ ቀን የቆሰለችውን ነገር የሚያደርስባትን ድብደባ እንዴት አልታየም? ይሄ ሁላ ህዝብ የታመመ አሁን ለምሳሌ ይሄ ቪዲዮዎቿን የምትለቃቸውን ነገሮች ካየን በኋላ ሁላችንም የተሰማ መጀመሪያ ግን እንደ ማንኛውም ኢትዮጵያ ውስጥ በተፈጸሙ ህጻናቶች በተፈጸሙ ወንጀሎቹ ዝም ብለን አልፈነው ነበር። ግን ከሞተች በኋላ ይሄ በዚህ በራሱ account ይሄን ሁላ ማስረጃ ሲወጣ እውነት ተሸፍና ስለማትቀር እውነት ፍትህ ስለምፈልግ በወጣች ነገር ነው ህዝቡላ ተሰምቶት የራሱን የውስጡን የሚናገረው ማለት ነው። እና አንድ ወንጀል ሲፈጸም በዘር መሄድ የለበትም። እኔ ማነኝ በልጆች የምን ይደርሳል ተብሎ መታሰብ አለበት። አንድ ሰው እውነተኛ ፍትሁን ለማግኘት ገንዘቡ መታየት የለበትም፣ ወይም ደግሞ ታዋቂነቱን መታየት የለበትም። ትክክለኛ ነፍስ ፍትህ ማግኘት አለባት።
ምክንያቱም እኛ ኢትዮጵያዊ እስከሆንን ድረስ ወይም ደግሞ እኔ ምንድን ነኝ፣ ነገ ዕለት በልጄ ምን ይደርሳል፣ በሴት ልጅ ነኝ ምን ይደርስብኛል፣ ወይም ደግሞ ወንድ ነኝ ሴት ልጅ አለኝ ሴት እህቶች አሉኝ ምናምን ብሎ ነው ማንኛውም ሰው ትክክለኛ ፍርድ መስጠት ያለበት። እና እኔ ገሏታል ብዬ ነው የማስበው። ምክንያቱም የተለያየ መረጃዎች ይወጣሉ። ምግብ ቤት እንኳን ምግብ ለመጋበዝ ሲሄድ እንኳን ሴት ሲያይ በሷን በራይድ ይሸኛት ነበር፣ ሂጂ ይላት ነበር። ለምን እንደዛ አደረክ ብላ ስትጠይቀው እሷ ላይ የቦክስ ማት ያወርድባታል፣ ይሰድባታል። ሲጀመር ወንድ ልጅ ለምንድን ነው ለሴት ልጅ?
ማነው እሱ የተናገረው? ማነው የተናገረው?
ማስረጃ፣ የተለያዩ ማስረጃዎች በሚዲያ ይወጣሉ።
ጓደኞቿ ናቸው የተናገሩት ያንን?
አዎ፣ ጓደኞቿ ናቸው የሚናገሩት። እና እስከ መቼ ድረስ ነው ሴት ልጅ ፍትህ ማግኘት የሌለባት? የህዝብ ድምጽ በጣም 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 power አለው እና ድምጽ እንሁናት። የመጨረሻ በሴትና በህፃናቶች ላይ የሚፈጠሩ ወንጀሎቹ፣ የሚደረጉ ግፎቹ በእሷ መቆም አለበት ብዬ ነው እኔ የማስበው እንደ አንድ ኢትዮጵያዊ ማለት ነው። እና አንድ ነገር ሲፈጸም፣ ወንጀል ሲፈጸም በዘር ወይም ደግሞ በታዋቂነት መሸፈን የለበትም። በዚች ልጅ ይብቃና ትክክለኛ ሴቶችም ሆነ የነገ ዓላማ ያላቸው ወጣቶች በሷ በመጨረሻ በሷ መቆም አለበት ብዬ ነው እኔ የማስበው እንደተሰማኝ ማለት ነው። እና ወንጀል አንድ ሰው አሁን እሱ እንደዛ ባያረግ ኑሮ ቤተሰቦቿ፣ የእሷ ቤተሰቦች ወይም ደግሞ እህት አለችው አይደል? እህቷ ወጥታ ለምንድን ነው አንድ ለእሷ እንኳን ለጓደኞቿ ለአድናቂዎቿ ብላ እንኳን አንድ መግለጫ ለምን አልሰጠችም? እኛም አዝነናል፣ እኛም ተሰምቶናል። ራሳቸው በራሳቸው ወንጀሉን ፈጽሞ ራሳቸው power ስላላቸው የእሷን ደም ሸፍኖ ማለፍ የለባቸውም ነው የኔ ዋና point ኤ ማለት ነው። እና ነገ ዕለት እኔ ላይ ይደርሳል ብለን ማሰብ አለብን ሁላችንም። የትኛውም ሰው አንድ ግፍ ሲፈጸምበት እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ብለን ማለፍ የለብንም። የተሰማንን ለእውነት ወጥተን መጋፈጥ መቻል አለብን ብዬ ነው እኔ ማምነው። እና እስከ መቼ ድረስ ነው ሰው? እኛ እኮ ኢትዮጵያውያኖች እኮ ወልደን ማሳደግ አልቻልንም ማለት ነው። እስከ ከዘር እኮ ከምን ማንነት ነው ሰውነት ነው የሚቀድመው አይደል? እኛ እንኳን ሌላ ሀገር ሄደን እኮ ሀገራችንን ስናስተዋውቅ እኮ የት ሀገር ነህ ስንባል እኮ ኦሮሞ አይደለም የምንለው፣ ኢትዮጵያዊ ነው የምንለው፣ ወይም ደግሞ አማራ አይደለም የምንለው። ያንን ነገር ጭንቅላታችን ላይ ዋና በቃ point መስጠት አለብን። ፍትህ አሁንም የህዝብ ድምጽ power አለው። ፍትህ መጠየቅ አለብን ለዚች ልጅ። የሴት ልጅ ጥቃት በዚች ልጅ መቆም አለበት። እናም ደግሞ እባካችሁ እውነቱን የምታውቁ ሰዎች እባካችሁ እውነትን አሸፍኗት። እውነት ተደብቃ አትቀርም፣ ትሳሳለች እንጂ የሆነ ቀን ትወጣለች። ግን ይቺ ልጅ አምናለው ብር ያለው ሰውና ብር የሌለው ሰው እኩል አይደለም። ማለት ቅድሚያ የሚሰጠው ብር ላለው ሰው ነው። እና ሰው እዚህ ምድር ላይ ማለት ነው ስንት ዓመት እንደምንኖር አናቅም። እውነትን ተናግሮ ግን ማለት ነው 100 ዓመት ከመኖር እውነትን ተናግሮ አንድ ዓመት መኖር እመርጣለሁ በእኔ ማለት ነው። እና እባካችሁ ከእውቅና እውነትን አስቀድሙ፣ ከብር እውነትን አስቀድሙ ላለው እኔ የተሰማኝም በጣም ተሰምቶኛል። የምር በጣም ተሰምቶኛል። አላቃትም፣ ጓደኛዋ አይደለሁም፣ ግን በጣም በጣም ነው የተሰማኝ።
Okay፣ አንድ ነገር ደግሞ ላንብብላችሁ፣ ከዛ የህሊናችሁን ግራ ቀኙን ተጠቅማችሁ ይሄ የባልና ሚስት ጉዳይ ነው። በተደጋጋሚ እየነገርኳችሁ ነው። ብሔርተኛ አንድ ነገር አምስት ጊዜ መንገር አለባችሁ፣ ይረሳሉ። ኦሮሞ እዚህ ውስጥ አገባ፣ አማራ አገባ፣ እዚህ ጋር ኢትዮጵያዊ ነው የሚያገባችሁ ወይም ግለሰቦች ናቸው የሚያገባችሁ። ብሔር ብሔረሰቦችን አትክተቱ። አንዱዓለም ጎሳ የተባለ አርቲስት እና ቀነኒ አዱኛ የተባለች ምስኪን ባለትዳሮች ናቸው ወይም ደግሞ ፍቅረኛዎች ነበሩ። በተፈጠረ አለመግባባት ህይወቱ አልፏል። ይህን ጉዳይ እንዴት ታዩታላችሁ ነው። መሬት ላይ ያለው የኢትዮጵያ ሕዝብ ሀዘን ላይ ነው ያለው። አየር ላይ ያሉት ናቸው ያስቸገሩት። በወቅቱ የተፈጠረው ልንገራችሁና ከዛ ህሊናችሁን ተጠቅማችሁ እናንተ ፍርድ ትሰጣላችሁ። የድምፃዊ አንዱዓለም ጎሳ ማናጀር የሆነው ሌሊሳ እንድሪስ የተፈጠረው ለቢቢሲ አፋን ኦሮሞ ከሰጠው ምላሽ በስፋት መረጃ እንደሚከተለው እናቀርባለን። በደንብ ስሙ። ንጋት 11 ሰዓት ስልክ ተደውሎ ቀነኒ ተጎድታ ሆስፒታል ገብታለች ቶሎ ድረስ እንደተባለ የሚናገረው ለሊሳ እሱ ሩቅ በመሆኑ በሰዓቱ መድረስ እንዳልቻለ ይናገራል። ቦሌ አራብሳ ከዓመት በላይ በጋራ በሚኖሩበት የመኖሪያ ቤታቸው ከአምስተኛ ፎቅ ላይ እንደወደቀችና ምን እንደተፈጠረ ፖሊስ እያጣራ መሆኑን ተናግሯል። ክስተቱ ከተፈጠረ በኋላ በቅርብ በሚገኙ ያኔት ሆስፒታል ከገባች በኋላ ጠዋት ፖሊስ መጥቶ ሬሷን ወደ ምኒልክ ሆስፒታል ምርመራ ከወሰደ በኋላ የምርመራ ውጤት እስኪወጣ አስክሬኗ ወደ ቤተሰቦቿ ሱሉልታ መሄዱን ተነገረው። ድምፃዊ አንዱዓለም ጎሳ ለጥያቄ ትፈለጋለህ ተብሎ ከሆስፒታል ወደ ፖሊስ ጣቢያ ተወስዶ እዛው የሚገኝ ሲሆን እኛ የምናውቀው እስካሁን እንዳልታሰረ ነው። ምርመራ እናድርግ ብሎ ነው ፖሊስ የወሰደው። ይሰሩት አይሰሩት የማውቀው ነገር የለም ብሎ ቃሉን ሰጠ። አባቷ በዛ ሰዓት የተናገሩትን ልንገራችሁ፣ ላንብብላችሁ። አባቷ አቶ አዱኛ ዋቆ ልጃቸው መልካም ባህሪ እንደነበራት ገልጸው እኛ ምንም አንፈልግም፣ የምንፈልገው ፖሊስ ፍትህ እንዲያሰፍን ብቻ ነው ብሏል። ሞዴል እና የማስታወቂያ ባለሙያ የሆነችው ቀነኒ ከምትኖርበት አፓርታማ አምስተኛ ፎቅ ላይ ወድቃ ሕይወቷ ማለፉን ፖሊስ መግለጹ ይታወሳል። በሐረር ነዋሪ የሆኑት አባቷ የልጃቸውን ህልፈት እንዴት እንደሰሙ ሲናገሩ ስልክ ደውለው ከፎቅ ላይ መውደቋን ነገሩኝ። ሴት ልጅ ከፎቅ ላይ ልትወድቅ አትችልም። በተለይም ጨዋ የሆነች፣ ለለውጥ የምትለፋ፣ ራሷንና ቤተሰቧን ለመቀየር የምትጥር ነበረች ብለዋል። ጨምረውም ስለ ነገ የምታስብ ነበረች። ስለዚህ እንዲህ አይነት ነገር አታደርግም። ሌላ ሰው ካልጣላትና ካልገፋፋት በስተቀር እሷ ይህን ልታደርግ አትችልም ሲሉ ገልጸዋል። አቶ አዱኛ በመግለጫቸውም ልጃቸው ግልጽ ሴት እንደነበረች አስረድተዋል። ማለት የምትፈልገውን የምትናገር፣ ምንም የምትደብቀው ነገር የሌላት ናት ያሉት አባትየው ትላንት በቅድስት ሥላሴ ካቴድራል የተከናወነው የቀብር ስነስርዓቷ ላይ ለመገኘት ችለው ነበር። ፖሊስ ይላል፣ ፖሊስ እስካሁን ስለ ልጃቸው ጉዳይ ጠርቶ እንዳላነጋገራቸው የጠቀሱት አቶ አዱኛ፣ እሳቸው ግን ይሄ በወቅቱ እሷ የሞተች ሰዓት የተጻፈ ሪፖርት ነው በነገራችን ላይ። አቶ አዱኛ እሳቸው ግን ድምፃዊ አንዱዓለም ጎሳን አግኝተው በወቅቱ ስለተፈጠረው ጉዳይ ማነጋገር እንደሚፈልጉ አስረድተዋል። ፍርዱ ለእናንተ። አንዲት ሴት ልጅ፣ ጤነኛ የነበረች ሴት ልጅ፣ በሰላም ከቤተሰቦቿ ጋር ታወራ የነበረች ልጅ ከአምስተኛ ፎቅ ላይ ወደቀች ሲባል፣ አሁንም እዚህ ጋር በጣም በደንብ ማወቅ ያለባችሁ ተጠርጣሪ ነው። አንዱዓለም ጎሳ ገድሏል እያልኩኝ አይደለም። እስኪረጋገጥ ድረስ ተጠርጣሪ ነው የሚባለው። ምንድን ነው ሊሆን የሚችለው? ስለዚህ አንዲት ሴት ልጅ፣ እቺ ምስኪን ቤተሰቦቿን የምትጦር ምስኪን የድሃ ልጅ እንደዚሁ social media ላይ በሚፈጠር ግርግር በቃ ደሟ ደመ ከልብ ሆኖ ይቅር። እንዴት ነው ፍትህ ሊያገኙ የሚችሉት አባቷ? Okay፣ ሰው ካልገደላት ማን ነው የመታት? ይህም እኮ መጠየቅ ያለበት ነገር ነው። ማን ነው የመታት? እሺ ኢትዮጵያ እናመሰግናለን። ረሽዳ ወደ አንቺ ልምጣ።
Thank you ቴዲ፣ አመሰግናለሁ። ሁላችሁም የምታዳምጡን ፍትህ ለቀነኒ፣ ኢንጂነር ቀነኒ አዱኛ ላለው but በጣም ከሚያሳዝነው ነገር የሴት domestic violence መግደል፣ abuse ማድረግ ፍትህ አያገኝም። ብዙ ጊዜ ሀገራችን ውስጥ ብቻ አይደለም፣ ሁሉ ቦታ ባለሁበት አሁን ካናዳ ውስጥ ራሱ እንደዛ ነው። ግን ኢትዮጵያዊ አደራችሁን ወደ ማንም እያዳላችሁ አይደለም። እንግዲህ ሁሉም የሚያደርገውን ያውቃል። ሴት በጣም ተጎድታለች፣ እየተጎዳችም ነች፣ እናታችሁ ነች ብለን መለመን ራሱ በጣም ሰለቸን። ብትቆጥሩ የተገደለችው ሴት በሰው እጅም ሆነ ወይ በባለቤቷ ወይ በእጮኛዋ አንዱም በስነ ስርዓት ፍትህ አላገኘም። ስለዚህ ቀነኒ እንዴት ሞተች፣ የቱ ጋር ነው የሞተችው የሚባለው እንግዲህ ቤት ውስጥ ተገኘ የሚለውን እኔ አሁን ነው ቴዲ የሰማሁት። ፖሊሶቹ እንደዛ ይላሉ ብዬ አሁን ነው የሰማሁት። ቤት ውስጥ ከተገኘ እኔ አሁን ወደ living room የምሮጥ ከሆነ ከባለቤቴ ጋር ሰላም ቢኖር ይደነግጣል። ምን ሆነች ብሎ ራሱ እንግዲህ መሬት ላይ ወርዶ እኔን ለማየት በምን አወቀ የሚለውም አለ። እኔ በጣም ሁለታቸውም ልጆቼ ናቸው፣ ልጆቻችን ናቸው። እሷም ኢንጂነር ለሀገር የምትጠቅም በጣም brilliant የሆነች ልጅ ነች። እሱም አርቲስት የታወቀ ብዙ የምንወደው ነው። ይሄ ግን ጥፋት ላይ ማንንም አይምርም። ስለዚህ እኔ በጣም ቢመረመር ደስ ይለኛል። እሱም ባይሆን የእሷ ደም ደመከልብ ሆኖ እንዳይቀር ብዙ ስለ ቀነኒ አልናገርም። በጣም እያመመኝ ነው ውስጤ። ለምን ሴቶች እኛ ፍትህ አናገኝም? ስለዚህ ወደ ብሔር የምትገፉት ወይ እሷን ትወዳላችሁ ወይ እሱን ትወዳላችሁ የምትሉት በእውነት በልጆቻችሁ በራሳችሁ ቤት ያለው ይያዛችሁ። የታመመው ቁስል ሁልጊዜ የማያልቅባት እናትና አባታቸው እኛ ፍርድ እንሰጣለን ብለን እንጋጋጣለን። ግን እሷም ነፍሷን አጣች፣ ቤተሰቧም እየተቃጠለ ነው። ባለቤቷ ራሱ ምን ውስጥ እንዳለ እኛ ልንነግር አንችልም። የሰው ልብ ውስጥ ገብተን አንወጣም። ግን የሚታይበት መንገድ የእሷ ደም እንዲወጣ እንፈልጋለን። ፍትህ ነው የምለው።
Okay.
Thank you.
Thank you ረሺዳ። እሺ ዋንጋሪ።
ሰላም ሰላም፣ ቴዲ ይሰማል? ድምጽ ይሰማል?
ይሰማል ይሰማል።
በጣም አመሰግናለሁ።
Tap tap እያደረጋችሁ guys። ይሄ እኮ ተወልደ ነፍስ እስካወቅ ድረስ አንዴ ቆይ። ይሄ በጣም የሰከነ የሰለጠነ ውይይት እኮ ነው እየሰማ ያለው። ሌላ ቦታ ቢሆን ጆሮ ደንቁሮ ነበር። Tap tap አድርግ። እኔ መናገር የለብኝም። እዚህ ጋር ያለሁበትን ቦታ በእጅህ ጣትን እየነካ tap tap አድርግ። Tap tap እያደረጋችሁ ያላችሁ thank you። እንዴ እንዲህ ያለ ውይይት ሰምተህ ታውቃለህ? ከተወለድክ ጀምሮ እዚህ ቲክቶክ ላይ ምንድነው አፍጦ የሚያዩ? እስካሁን 80,000 ነው ያለው። ጎበዝ tap tap አድርጎ ካልሆነ comment ኡን ራሱ በእንትን ነው ማድረገው። እባካችሁ እያደረጋችሁ ላላችሁ ከልብ ነው ማመሰግነው። Thank you። እግዚአብሔር tap tap ባደረጋችሁት ቁጥር ልክ በአካውንታችሁ ገንዘብ ያስገባል። እንደዛ ካላልካቸው እንትን አይሉም። እሺ ዋንጋሪ ይቀጥል።
በጣም አመሰግናለሁ። ያው እንግዲህ እግዚአብሔር ባርክህ። በጣም ትልቅ አጀንዳ ነው አንስተህ የምታወራው። ይህን ውይይት ባዳመጥኩ ቁጥር በጣም ያማል። ህመም በጣም እንደ አገር ነው የታመምነው። በሽታው ምን ያክል ስር እንደሰደደ፣ ምን ያክል ካንሰር እንደሆነብን፣ በወንጀል ጉዳይ እንኳን አንድ መሆን አቅቶን በወንጀል እንግዲህ መቼም ይህን የብሔር ፖለቲካ ሊያክም የሚችለው የህግ የበላይነት ነው። አንዱ በተለይ ወንጀል የሰው ልጅ ግድያ ካላስማማን፣ የሞተው ማን ነው፣ የገደለው ማን ነው ብለን ማሰብ ከጀመርን በእውነት ከሰውነት ተራ ወጥተን ዘቅጠን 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 የዓለም ጭራ መሆናችንን ነው የሚያሳየው። በተለይ በዚህ በቲክቶክ መንደር የሚሰሙ ድምፆች በጣም ያሳዝናል። እንዴት የሰው ልጅ በሴት ልጅ ግድያ እንኳን አይስማማም? እንዴት የሴት ልጅን ግድያ፣ የሴት ልጅን በደል፣ የሴት ልጅን ለቅሶ ፖለቲካ ያደርጋል? ምን ያክል ብንታመም ነው? ምን ያክል ከሰውነት ተራ ብንወጣ ነው? የአንዲትን ሴት ልጅ ያውም ኢንጂነር ተስፋ ያላት ልጅ፣ እቺ አገር አስተምራ ለቁም ነገር ያበቃቻት ልጅ ከ boyfriend ዷም ይሁን ባሏ ጋር ግጭት ተፈጥሮ ተፈጠረ ሲባል ቅድሚያ የእሷን የግድያዋን ምንጭ አረጋግጠን አንድ ሆነን የእሷ ግድያ የእሷ ሞት ያላስማማን ምንድነው ሊያስማማን የሚችለው? ምንድነው አንድ አይነት አጀንዳ እንደ ሰው ልጅ ሊያመን የሚችል፣ እኩል ሊቆረቁረን የሚችል ወጥ በቃ ከሰውነት ተራ። ብዙ ጊዜ እንግዲህ የብሔር መነጽር ስታደርግ ሁሉን ነገር የምትመዝነው ከፖለቲካ አንጻር ነው። ቴዲ የኦሮምኛ ሰማ አንድ ቤት ትላንትና የሰማሁት ውይይት በጣም ታዝናለህ። ልጅቷ የሀረር ልጅ ናት መሰለኝ ንግግሯን ውልደቷ የውልደቷ ግን ኦሮሞ ናት። ይሄኛው ልጅ አርቲስት ስለሆነና ታዋቂ ታጋይ ዘፋኙ ዘፈኑ በጣም ተወዳጅ ስለሆነ አንደኛው የኦሮሞ የሀረር ኦሮሞ ቢገበር ብሎ ችግሩ ለዚህ ልጅ የልጅ ነፃ ለማውጣት ብሎ አፉን ሞልቶ ይከራከራል በኦሮምኛ። ቴዲ ይሄን ብሰማ ያማል፣ ይደበላለቅብሃል። ያው የብሔር ፖለቲካ ወርዶ ወርዶ የጎጥ ሰፈር
ምን አለ ምን አለ?
የሀረር ኦሮሞ ደግሞ በቃ እሷ የሀረር ኦሮሞ ናት ተዋት እባክህ አለ። በጣም በሚያሳዝን መልኩ ማለት ነው። ያማል። በቃ ይኸውልህ የብሔር ፖለቲካ እንዴት እንደሚያጠብህ፣ እንዴት ደንቆሮ እንደሚያደርግህ፣ እንዴት ጠባብ እንደሚያደርግህ፣ እንዴት ከሰውነት ተራ እንደሚያወርድህ የዚች ልጅ ሞት እያሳያል። በቃ እንዴት ከሰውነት ተራ አላቆ ከ reason አፋቶ ትንንሽ የእንጥፍጣፊ የሰውነት element እንኳን እንዳይኖር ያደርጋል። ደግነቱ ቅድም እንዳልከው በአንድ ብሔር ውስጥም ሆኖ የሐረር ኦሮሞ ለዚህ ልጅ ታዋቂ ዘፋኝ ስለሆነ ጭዳ መሆን አለበት ብሎ የሚሞግት የዓለም ድንዙዝ ታያለህ፣ ታዳምጣለህ። በእውነት ነው የምልህ፣ እንደ ትላንትና አሞኝ አያውቅም። እንዴት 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 የዚች እንቦቆቅላ ልጅ ሞት አንድ አያደርገንም? እንዴት የህግ የበላይነት አንድ አያደርገንም? እንዴት ነው እኛው ፈራጅ፣ እኛው ከሳሽ፣ እኛው ተናጋሪ? ይሄ በሽታ አሁን ካልቆመ የዓለም መሳቂያ መሳለቂያ ነገ ተነገ ወዲያ ይሄ record ወቅቱ ደግሞ የቴክኖሎጂ ወቅት ነው። እያንዳንዷ የምንናገራትን ነገር መዝግቦ ይዛል፣ ያዋርደናል። ዓለም ፊት ከሰውነት ተርታ የወጣን ተራ ዜጎች እንደሆነ ያሳያል። እባካችሁ at least እንዲያው በወንጀል እንኳን አንድ ሀሳብ ይኑረን። የሴት ልጅ ጥቃትን አንድ አቋም ይኑረን። የሴት ልጅ ጥቃትን እንኳን ብሔር ታርጋ አንስጠው። ከዚህ በፊት አንድ ህፃን ልጅ እንደጮህ ነው ቲክቶክ ብዙ ነገር ያመጣል፣ impact ያመጣል። ግን ለ positive energy እንጠቀመው። At least ሁሉም የብሔሩን ጥያቄ ያንሳ አይደለም፣ ግን የብሔር ጥያቄ ከሰውነት ተርታ አያውጣን። ሰውነት ይቀድማል። ከብሔር በፊት ሰው መሆን ይቀድማል። ከብሔር ቀጥሎ ነው እምነትም ብሔርም professional ማንነትም ሁሉም ነገር የሚመጣው ከሰውነት ቀጥሎ ነው። በእውነት ይሄ ያስተዛዝባል በጣም። ምን አሉ እነዚህ የአማራ የነፍጠኛው ሚዲያ? በጣም ነው እኮ የምታዝነው ቴዲ እኮ። እነዚህ የነፍጠኛ ሚዲያ የልጁን ስም ለማጥፋት፣ በተለይ የሀጫሉን ሚስት ስም ለማጥፋት ስለሆነ በአይናችን ስለመጡ ምን አገባችሁ ልንላችሁ ይገባል ብሎ ሲያምፁ ነበር። እንዴት እንደሚያሳፍር፣ እንዴት እንደሚያም ተመልከተው። ይሄ ብሔር እንዴት ልጆቹ ምን አይነት generation እንዳፈራን፣ ያው አፍ ሲከፈት አእምሮ ይታያል። ምን አይነት ትውልድ እንዳፈራን፣ ወርዶ ወርዶ የሰው ልጅ ለዩቲዩብ እና ለቲክቶክ መሸቀጫ እንዴት እንዳደረግን ይሄ በእውነት በጣም ያሳዝናል። ከዚህ ልንማር ይገባል፣ ልናፍር ይገባል። By the way ወደንም ጠላንም፣ አደረግነውም አላደረግነውም፣ ደገፍነውም አልደገፍነውም፣ በእኔና በእናንተ ትውልድ ዘመን የሰው ልጅ ዝቃጮች ተግባራት እየተፈጸመ ነው በሀገራችን፣ በእኛው ልጆች፣ በእኛው ወገን። ይሄንን አጥብቀን ልንቃወመው ልንታገለው የሚገባ፣ at least በእንደዚህ አይነት ነገር እንኳን አንድ አቋም ይዘን at least ስብራታችንን ማከም አለብን የሚል መልእክት የማስተላልፈው። ፍትህ ለቀነኒ፣ ፍትህ ለሴት ልጅ ጥቃት፣ ፍትህ ፍትህ። በጣም የተጣመመ ትውልድ አለ። ይሄን ትውልድ የሚያቃና በዚህ እንኳን አንድ ሆነን ዳግም እንዳይደገም፣ ዳግም ኢትዮጵያ ምድር ላይ እንዲህ አይነት የሴት ልጅ በደል እንዳይሰማ ሰው ሰው የሚሸት opinion እንድትሰጡ በዚሁ አጋጣሚ ጥሪ ማቅረብ ፈልጋለሁ። እድሉን ስለሰጠኝ አመሰግናለሁ።
Thank you። በዚህ አጋጣሚ እነዚህ ምን አለ መሰለህ፣ አሁን ብዙ አመዛዛኝ ሰዎች አሉ። እንዳለመታደል ሆኖ ያው ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነው። ራሳቸውን ካለዩ ምንም ማድረግ አይቻልም። What's right and what's wrong የሚለውን እንኳን መለየት ማንችልበት ደረጃ ላይ ደርሰናል። ይሄ basic የሚባለውን ነገር ማለት ነው። አሁን የደረስንበት ደረጃ ማለት ነው። የተለያዩ ሰዎች እኔንም ጨምሮ የተለያዩ ሰዎች በ social media ላይ ያደረጉትን ጥሪ እንደ ጦር አዋጅ ነበር ሲቆጥሩ የነበሩት። ምን ሲደረግ እንዴት award ኡ ይሰረዝ ይባላል? ይሄ ለእንትን ውርደት ነው። የሃጫሉ ሁንዴሳ ሚስት ግን ፋንቱ ደምሴ እግዚአብሔር ይስጥሽ፣ ትልቅ ስራ ነው የሰራሽው። አለቀ። Then ምን ሆነ? ምን ተፈጠረ? በቃ award ኡ በቃ በሃጫሉ ሁንዴሳ ስም የተሰየመ award ስነስርዓት ላይ አንድ በወንጀል የተጠረጠረ ሰውዬ ተሸልሞ ነበረ፣ ተሰረዘ። ይሄ ምንድነው ብሔር ላይ የመጣ መዓት የሚሆነው? ለዚህ ነው እኮ ብሔርተኞች ራሳቸው የሚያራምዱት ፖለቲካ ነው ብሎ የሚያራምዱት ጉዳይ ትክክለኛ የብሔራቸው ጥያቄ እኮ አይደለም። ብሔሮች የሚጠይቁት ጥያቄና የብሔር ፖለቲከኞች የምታነሱት ጥያቄ የሰማይና የምድር ያህል ልዩነት አለው። ብሔሮች ልጆቻቸው በሌላ ቋንቋም እንዲማሩ፣ ተጨማሪ ቋንቋ እንዲማሩ፣ መስኖ ጠልፈው በትራክተር ማረስ እንዲችሉ፣ ትምህርት ቤት እንዲገነባላቸው፣ መንገድ እንዲሰራላቸው፣ ከሌላው ማህበረሰብ ጋር በፍቅር እንዲኖሩ፣ የንግድ ትስስሩ እንዲፋጠን፣ ግብይት ኔትወርክ እንዲገባላቸው ይሄንን ነው የሚፈልገው። አንድ የኦሮሞ ገበሬ የሚፈልገው ይሄንን ነው። አንድ የኦሮሞ ብሔር ተወላጅ የሚፈልገው ነው። አንድ ወጠምሻ ጎረምሳ ግን ወይ በአማራ ስም ወይ በኦሮሞ ስም social media ላይ ያለ የብሔሩ ጥያቄ Completely ወዳልሄደበት ነው የሚጠይቀው። ወይ በአግባቡ የወጣችሁበትን ማህበረሰብ እንኳን ጥያቄ የጠየቃችሁ ቢሆን አንድ ነገር ነው። የምታነሱት ጥያቄ እንኳን የብሔራችሁ ጥያቄ አይደለም እኮ። የሚያስቀኝ ነገር አሁን እቺ ምስኪን ሴት ተገደለች። በተደጋጋሚ እንዳልኩኝ ተጠርጣሪ ነው አንዱዓለም ጎሳ። ምንም እኮ የሚያገናኘው ነገር የለም ከኦሮሞ ህዝብ ጋር። ምንም የሚያገናኘው ነገር የለም እኮ ከአማራ ህዝብ ጋር። ምንድን ነው የሚያገናኘው ያላችሁ እንደሆነ ያገናኙታል። በተደጋጋሚ እንደምለው የብሔር ፖለቲካ የሰነፎች የደንቆሮች መሰብሰቢያ ነው። እነዚህ ኢ አምራች የሆኑ የትኛውም labor force ውስጥ ገብተው ሰርተው ውጤታማ መሆን ያቃታቸው ሰዎች የሚሰበሰቡበት ነው። ሀሳብ የሌላቸው ሰዎች የሚሰበሰቡበት የእነሱ ዋሻ ነው። That's why just የብሔርን ስም ትጠራለህ፣ በቃ ትቀላቀላለህ። ሌላ ሀሳብ የለህም። በስፖርቱ ትገባለህ፣ በመዝናኛው ትገባለህ፣ በባልና ሚስት ትገባለህ፣ በመንፈሳዊ ጉዳይ ትገባለህ፣ በህፃናት ጉዳይ ትገባለህ። ሁለተኛ የመጨረሻ ሰው ማያከብሩ ሰዎች ናቸው። ህዝቡን አይደለም ብሔርተኞች። ሰው ሞተ sympathize አያደርጉም። They don't care። ቅድም እንዳልኩት ይሄ ጉዳይ በአማራና በኦሮሞ፣ ባል አማራ ቢሆን ሚስት ኦሮሞ ብትሆን ኖሮ እሳት ይነሳ ነበር። ይኸውላችሁ የብሔር ፖለቲከኞች ለወትሮ እነሱና እኛ የሚባለው ትርክት ነው የሚመቻቸው። ውዝን ደግሞ ሲሆን ለምሳሌ በኦሮሞ ውስጥ መካከል ደግሞ ሲሆን ጉዳዩ የሚያላክኩበት ቢያጡ ወደ ጎሳ ይወርዳል። ጉዳዩ በአማራዎች መካከል ቢሆን ወደ ጎሳ ወደ ጎጥ ይወርዳል። ጉዳዩ በትግራዮች መካከል ቢሆን ወደ ጎሳ ይወርዳል፣ ወደ ጎጥ ይወርዳል። እንደ ብርድ ልብስ የተተለተሉ የተተለተሉ ነው የሚሄዱት። Survive የሚያደርጉት ጠላት እያበጁ ሲሄዱ ብቻ ነው። እና ከዚህ እንውጣ። ከዚህ ደግሞ ለመውጣት የመጀመሪያው ግንባር ቀደም ኃላፊነት ያለባችሁ እናንተ ከብሔር የወጣችሁ ሰዎች ናችሁ፣ የብሔሩ ተከታዮች ናችሁ። ለምሳሌ ይሄ ከኦሮሞ ጉዳይ ጋር የሚያገናኘው ነገር የለም ብላችሁ መናገር ያለባችሁ ከኦሮሞ አብራክ የወጣችሁ ሰዎች ናችሁ። ብዙ ጊዜ በ opinion leader ኦች shape የሚደረግ ነገር ነው ይሄ። አሁን ሌላ ሰው መጥቶ፣ ከብሔሩ ውጭ ያለ ሰው መጥቶ ይሄ ከእናንተ ከኦሮሞ ሕዝብ ጋር የሚያገናኘው ነገር የለም ቢባል ምን አገባ አንተ ዝም በል ይባላል። እናንተ ግን መናገር አለባችሁ። At least ይህን ጉዳይ እንኳን ከወንጀል አንጻር እንተንት ነው ምናምን ብለን ነው ማውራት ያለብን እና በዛ አውድ እናወራ። ሌላው የመጨረሻው ነገር የቀነኒ እናትና አባት ለሁሉም ኢትዮጵያውያን ጥሪ አስተላልፈዋል። አንዲት ምስኪን ወገኔ የኢትዮጵያ ምድር ላይ ስትሞት ያንተን ፍቃድ አልጠይቅም። አንተ who are you after all? የአማራን ብሔር ማስፈቅደው፣ የኦሮሞን ማስፈቅደው፣ የስልጤን ማስፈቅደው። ሰው በወንጀል ከተገደለ ለመጮህ ሰው መሆን በቂ ነው። አንተ አንድ ግለሰብ ነህ እኮ። የወጣችሁበትን ማህበረሰብ ራሱ እኮ አታከብሩም እኮ። የሚያስቀኝ ነገር እኮ የወጣችሁበትን ማህበረሰብ እንደ ሸቀጥ ነው የምታዩት። እንዴት ይሆናል? እና ይህን ጉዳይ ቢያንስ ብሔሮችን እንተዋቸው፣ ኦሮሞን እንተውና አማራን እንተው፣ ትግሬ ምናምን ሳንባባል በቀነኒ አዱኛና በድምፃዊ አንዱዓለም ጎሳ መካከል የተፈጠረ ጉዳይ አድርገን እስኪ እንየው። ልክ በህፃን ሄቨን አወት ጉዳይ ላይ በሁለቱ መካከል የተፈጠረ ነው እንዴት እንየው ብዬ እንዳወያዩችሁ ይሄንንም ከዛ አውድ እናወራውና ሌላ ቦታም ስትወያዩ እባካችሁ ከብሔር ጋር አታገናኙት። Thank you። ወደ ብልጽግና የመጪው ዘመን ረጅም ጽሁፍ ነው። እሺ መስፍን ፈይሳ ሮቤ 3 ደቂቃ አለ ወንድሜ።